ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናል ቤተሰቦች በያላችሁበት ይበረክትላችሁ በዛላችሁ ዘንድ እመኛለሁ። እኔ ጸጋ አብራር ነኝ። ከሰሞኑ ጀምረን የነበረው የጥላሁን ተስፋዬ ሳቢና የተሰኘ እንግዲህ ስራ ዛሬ ክፍል 5 እና የመጨረሻውን ክፍል ወደ እናንተ አድርሼ እንቋጨዋለን። በጥሩ ተመስጦና ሙቀት ስትከታተሉ ለሰነበታችሁ ሁሉ ከልብ አመሰግናለሁ። ውድ ቤተሰቦች፣ የመጨረሻ ክፍል እንደመሆኑ ሀሳብ አስተያየት በስፋት ይጠበቃል። ደግሞ ቪዲዮ እንደከፈታችሁት ደግሞ like ማድረግ የሚያበረታታና መዘንጋት የሌለበት ነው። ውድ ቤተሰቦች መልካም ጊዜ በያላችሁበት እመኝላችኋለሁ። ከሰሞኑ በአዲስ ስራ አገኛችኋለሁ።
እባክሽ ተረጋጊ
ሲሏት በብስጭት የደበቀችውን ሁሉ ሰው አልሰማ ሰማ ያላስጨነቃት መዓዛ
እንዴት ነው የምረጋጋው? በእኔማ ጢባ ጢቤ እኮ ነው የተጫወቱብኝ። ስንት አለ ስንት ስንት ለእርሱ ያልነገርኩት ስንት ጉድ አለ። ወይኔ መዓዛ፣ ይሄ ሚዲያ ላይ የተለቀቀን ነገር ናሆም እንዳይሰማ ቢሉ ምን የሚሉት ነገር ነው? ይልቅስ ይፍጠኑና ማድረግ ያለቦትን ያድርጉ።
ሚስታቸውም በእይታ ተቆጥተው
ነይ አንቺ የምልሽ ነገር አለኝ
ብለው ልጃቸውን ወደ ሌላ ክፍል ይዘዋት ገቡና መጣው ብለዋት ወደ መዓዛ በመመለስ በችኮላ ማንም ጋር እንዳትደውል በብልሃትና በብልጠት ተረጋግተው ማድረግ ያለባቸው እንደሚያደርጉ ነግረዋት ፓዊ ወዳለችበት ክፍል ሊመለሱ ሲጣደፉ ነገሩ ግብግብ ያደረጋት መዓዛ
ተውኝ፣ ወድጄ መሰሎት እንዴ? ወድጄ አይደለም እንዲህ ግብግብ ያልኩት
እያለች ሚስጥሩን ሰምተናል እንጠቁማለን እያሉ ስንት እንዳስከፈሏት የክፍያውን መጠን በግማሽ ቀንሳም ቢሆን ተነፈሰችውና እሳቸው ከሚያውቁት ሰቀቀንና ጭንቀቷ ባሻገር በተጨማሪ ለብቻዋ ግብግብ የሚያደርጋትን ነገር ምን እንደሆነ ተንፍሳው ተገላገለች። ያንም መናገር ባሏ በደንብ እንዲናደዱና ጨከን ያለ እርምጃ እንዲወስዱ ለማድረግ ስለሚሆናት ነበር በእልህ እየተንቀጠቀጠችና እያለቀሰች የደበቀችውን ሁሉ የዘረገፈችው። አቶ አንዳርጌ ግን በነሳባ ተንኮል ብቻ ሳይሆን በሚስታቸው መጃጃልና መክፈል በጣም ተናደዱ። መናደዳቸው ፊታቸው ላይ ፈጦ ቢወጣም በዛ ሰዓት ምንም ማለት አልፈለጉም።
ዛሬ ነው የምትነግረኝ
ብለው ሲያስቡ በዛ ሰዓት ተጨማሪ አንጀት የሚያሳርር ነገር የነገረቻቸው በነጻነት ለመናደድ በነጻነት እሪ ለማለት ስለፈለገች የመሰላቸው አቶ አንዳርጌ
በርሽን ዘግተሽ እስኪወጣልሽ መናደድ መንጨርጨር ትችያለሽ። ምንም ለማለት ማንም ጋር ለመደወል ግን እንዳትሞክሪ፣ ነገር እንዳታበላሺ ተጠንቀቂ
ብቻ በማለት ድጋሚ አስጠንቅቀው ወደ ልጃቸው ወደ ፓዊ ተመለሱ።
እንዴ ጭራሽ ብቻዬን ሆኜ ልበድ? እንዴ ብቻዬንማ አላብድም
ብላ ተከተለቻቸው። ከፓዊ ጋር ማውራት ያለባቸውን ወሳኝ ነገር አውርተው ወደ ክፍሏ እስኪሸኟት ጣልቃ እየገባች እንዳትበጠብጣቸው መዓዛን እያስጠነቀቁ ካሉበት ክፍል ተያይዘው ወጡ። መጀመሪያ ሳባን ስታያት የፈነጠዘችው ፓዊ መልሳ ሳታስበው ድብልቅልቅ ብሎባታል። የሳባ በሕይወት መኖር ከዚህ ጀርባ ሞታለች ያለው ናሆም ራሷን ሳባን እንዲሁም እያሰበች ታለቅስ፣ ትሳቅ፣ ትደሰት፣ ትዘን ግራ ገብቷታል። ጭራሽ የወላጆቿ ሁኔታ ተጨምሮ በደቂቃዎች ውስጥ ብዙ አይነት ስሜት ተፈራርቆባት በአንዱ መጽናት አልቻለችምና ፈዛለች። እናትሽን አንድ ነገር በያት ልምጣ ብለዋት የሄዱት አባቷ ሚስታቸውን አስከትለው ወዳለችበት ክፍል እንደገቡ
ፓዊ ልጄ፣ እኔ አባትሽ ማንም እንዲቀልዶብኝ እንዲተንቄም እንዲተዋርጄም አላውቅም። ሳባን መችስ በዚህ ልክ የምትመስላት ሴት የለችም። እናቷም ከሳባ ውጪ ሴት ልጅ የላትምና መንቷ አይደለችም። እዚህ ቪዲዮ ላይ ያለችው ሴት ራሷ ሳባ ስለመሆኗ ቅንጣት ታህል አልጠራጠርም። እናትሽም እንደዛው። እናትሽ እንዳለችው ሚዲያ ላይ ተለቆ ናሆም እንዳይሰማ እንዳይ ማድረግ ባንችልም ሁሉንም ለእኔ ተውልኝ፣ ግድ የለም ማድረግ ያለብኝን እኔ ያውቃለሁ። ማሳሰብ የምፈልገው ከእናንተ አንዲት መረጃ ሾልካ ከወጣችና እንቅፋት ከሆነችብኝ ከነሱ በላይ በእናንተ እንደማዝን እንድታውቁት ነው። አሁን ከእናትሽ እየሰማ ያሉት አዳዲስ ነገር ሁሉን ነገር ለብር ብሎ እንዳደረጉት ግልጽ አድርጎልኛል። የእኔ ልጅ ለሷ ማለቴ ለሳባ ያለሽን ስሜት በደንብ አውቃለሁ። ግን ባለጌ፣ በቀለኛ፣ ተንኮለኛ ልጅ ናት። ፈጽሞ በአንቺ ጭንቅላት ውስጥ መኖር የለባትም። እዚህ ሀገር ውስጥ ከመነሻውም ባትኖሪ ደግ ነበር። ስለ እሷ ምንም ባትሰሚ አእምሮሽ ታውኳል ተብለሽ ያ ሁሉ ነገር እስኪደርስ ባልተረበሽ ነበር። አሁን ስታያት የተሰማሽ ደስታ መሆኑ ቢያስደነግጥም ለምን ደስ አለሽ አልልም። ይህቺ ልጅ ግን በነፍሳችን የተጫወተች ልጅ ነች። እና ልጅ እባክሽ ከዚህ ደቂቃ በኋላ ከዚህ በላይ እዚህ ሀገር አትግቢ። ነገሩ ፈለግነውም አልፈለግነውም ብዙ ንዴት፣ ብዙ ብስጭት፣ ብዙ መዘዝ፣ ብዙ ነገር ጭሯል። እና አንቺ እንደ ልጄ ሁሉን ነገር ለኛ ለወላጆችሽ ትተሽ ራስሽን ከዚህ ነገር፣ ከዚህ ሐሳብ፣ ከዚህ ወሬ ውስጥ አውጪ። እውነት ነው፣ ይቺ ልጅ ሳባ ነች። እንዴት ሆነ? ለምን ሆነ? መቼ? በማን? ወደፊት የሚጣራ ቢሆንም የእኛን መደናገጥና ያለምንም ማጣራት ለውሳኔ መቸኮላችንን ስህተት እንደ ክፍተት ተጠቅመው በሕይወት እያለች ሞተች ተብሎ እንደሆነ ቅንጣት ታህል እችን ያህል ቅንጣት ታህል አልጠራጠርም። ለብር ለገንዘብ ይህ ነገር ደግሞ ከሷ ፈቃድ ከሷ ቀመር ውጪ ሊሆን እንደማይችል ማመን አለብሽ የኔ ልጅ። ሞቻለሁ ብላ በዚህ ቤተሰብ ላይ የደረሰውን ሁሉ ያደረሰችው ይቺ እዚህ ቪዲዮ ላይ ያለችው ሳባ መሆኗን እያወቅሽ አንቅረሽ ካልተፋሻት መቼ ልተፊያት ነው? ይቺ እኮ የቤተሰባችን ጠላት ናት ልጄ፣ ያንቺም ጠላት ነች። እሷን እርሻት፣ የተፈጠረውን በሙሉ እርሺው፣ ግድ የለም። ዛሬም ቪዲዮ ለምን አየሽው? በአንቺ በኩል ለምን ተጋለጠች? ይህን አስበሽዋል? ለምን እንደሆነስ ታውቂያለሽ? እኛ በሳባ ምክንያት ከ1 ሚሊዮን ብር በላይ ስላወጣን የደረሰብን ጭንቀትና ሀሳብ በዝቶ በቃ ሊለን ስለፈለገ ይመስልሻል? በፍጹም አይደለም። የአንቺ ልብ ንጹህ ስለሆነ ከልብሽ ተወጃት ስለነበር በሞቷም ልብሽ ስለተሰበረ ነው እውነቱን ከማንም ቀድመሽ አንቺ ያየሽው። ከዚህ ብዙ መማር ብዙ ማወቅ ለቀጣዩ ሕይወትሽ የሚሆንሽን ነገር መሰነቅ አለብሽ። ሰው ይህን ያህል ራስ ወዳድ፣ ይህን ያህል አጭበርባሪ ነው። አየሽ፣ ድባቴ ወርሷታል፣ የአእምሮ መዛባት ገጥሟታል ተብለሽ የአእምሮ ሐኪም ቤት ጋር ትሄጃለሽ? አልሄድም። ትሄጃለሽ? አልሄድም። ግብ ግብ ውስጥ እስክትገቢ ያበቃችሽ ልጅ ሳባ ናት። እንግዲህ ይሄን እምልሽ ከዚህ በኋላ ከልብሽ አውጥተሽ እንድትጠያት ስለምፈልግ ነው። ለአንቺ ብዬ አንዲት ስንዝር አንዲት ስንዝር እምራራለት ሰው እንዲኖር አልፈልግም። ዳግም ፈጽሞ እንደማታገኛት እንደ ሞተሽ ቆጥረሽ እርሻት
ብለው ቀሪውን ነገር ከሚስታቸው ጋር እንደሚመካከሩበት ተናግረው ፓዊ ወደ ክፍሏ መሄድ እንደምትችል ነገሯት። ሁኔታው፣ ንግግራቸው ሁሉ ጭው ያለባት፣ የምትለው የምታስበው ግራ የገባት ፓዊ ምንም ሳትል፣ ምንም ጥያቄ ሳትጠይቅ፣ ምንም ሐሳብ ሳትሰጥ ክፍሉን ለቃ ስትወጣ ተከተሏት። ክንዷንም ያዝ አድርገው ከፎቅ ወደ ምድር ቤት አብሯት እየወረዱ ያሏትን እንዳትረሳ እያሳሰቡ ክፍሏ በር ድረስ አብሯት ሄደው የቤቷ ሰራተኛ መሰረት ራሱ ምን ሆነሽ ነው እንደዚያ ጮሹ ብትላት ምን ማለት እንዳለባት ነግረዋት ነው የተመለሱት። ሚስታቸው ጋር እንደገቡ በምንም ጉዳይ ላይ መወቃቀስ፣ ብዬ ነበር፣ ብዬሽ ነበር፣ እንዲህ ማድረግ አልነበረብህም፣ አልነበረብሽም በሚል መነጋገር መወቃቀስ ያለባቸው ጉዳይ እንኳ ቢኖር በይደር ትተው ቀጣይ ማድረግ ያለባቸውን ብቻ ማሰብ እንደሚፈልጉ ገልጸው ልክ እንደ ፓዊ ሁሉ ሚስታቸውም ሁሉን ነገር ለሳቸው እንድትተውላቸው በውሳኔና ባካሄዳቸው ላይ ጣልቃ ሳትገባ ኃላፊነቱን በሙሉ ለሳቸው እንድትሰጥ እንደሚፈልጉ አሳሰቧት።
እንደ ፓዊ
አለች መዓዛ ረዘም ባለ ሁኔታ አስረዷት። በአጭሩ የእሷ ከፓዊ የሚለየው የሚያደርጉትን ሊያደርጉ ያሰቡትን ለእሷ ስለሚነግሯት ውሳኔውን ለሳቸው ትታ ሐሳብ መስጠት መቻሏ መሆኑን ቢነግሯትም ጭቅጭቅ ፈርተው እንደሆነ ስለገባት በዚህ ጉዳይ ላይ ብዙም ሳትል በነሳባ ተንኮል መንገብገቧን ቀጠለችና በሐሳብ አርቀው የሄዱት ባሏን አይታርጋ
እሺ ቆይ ምን ለማድረግ ነው ያሰቡት?
አለች መዓዛ። ይህን ሳባን ቀርጾ በ account የለቀቀው መንገደኛ TikToker የተባለውን ካለበት አድኖ እንዲያመጡልኝ እነ መስፍንን ልካቸዋለሁ፣ እንደዛ ነው ያሰብኩት አሏት። በጸባይ ከተናገረው ጥሩ፣ ካልሆነ መንጋጋውን እያወላለቁ ሳባን የት አግኝቷት ከየት ወንዝ ከየት ባር ከየት መቃብር አውጥቶ ቪዲዮን እንደቀረጻት ይጠይቁታል። ከዛ በኋላ ያለው ነገር በምናገኘው መረጃ ላይ ብቻ የሚወሰን ይሆናል ነው ምላሻቸው።
እኔ እኮ ድንቅ የሚለኝ አሁንም በናሆም ላይ ተስፋ አለመቁረጡና አለመጨከኑን አለመወሰኑን ነው። ቆይ ከዚህ በላይ ምን አድርጎ ያሳዩት?
የትም የትም ወንዝ አልጣላትም። በቃ የትም ባህር ድንጋይ አሳቅፎ አላሰጠማትም። የትም ወስዶ አቃጥሎ አልሞቃትም። የትም ወስዶ አልቀበራትም። ቀድሞ ነገር አልሞተችም። የሁሉ ተንኮል የዛ ናሆም ነው፣ የእሷም ጭምር። መቼም ጎጇቸውን ነው የወጡብን። ወይኔ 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 መዓዛ፣ ወይኔ መዓዛ፣ በነፍሴ ጫወቱብኝ። እኔ እሱን ያናሁም ተብዬ እዚህ ቤት underground ባለው ክፍል ውስጥ አስገብቶ መንጋጋውን አይደለም መላ አካሉን አወላልቀው ዘጠኝ ትንንሽ እንዲያደርጉልኝ ነው የምፈልገው። ይሄ TikToker የምትሉት ነው ምናምን ምን አደረገ እሱ? መስኪን ፓዊ እንዳለችው ሴቶችን እያሽኮረመመ ትወና ሳይሆን ተፈጥሯዊ በሆኑ ቪዲዮዎች እንጀራውን የሚያበስል ልጅን መንገድ አግኝቶ እባብ መሰሪ ሞትኩ ብላ ዘራፊ መሆኗን ሳይሆን መልኳን አይቶ ቀርጿት ሊሆን ይችላል እኮ። ሳባን ውለድ ብሎ መንጋጋውን ማውለቅ ምን የሚሉት ነው? ቀንደኛው በነፍሳችን የተጫወተብን ናሁምን እስኪያመልጥ እየተዘናጋ ይህን ወጣት ምንም ጥፋቱን ያለየ ወጣት ምንም ማድረግ ያለብን አይመስለኝም
አለች በስጨት ብለው።
ተይ በውሳኔ ጣልቃ አትግቢ ማለት እንግዲህ ይሄ ነው
ብለዋት ወደ ፓዊ ክፍል ሄዱ። ያን ሳባ ያለችበትን ቪዲዮ ወደ አንድ የስጋ ዘመዳቸው ሆኖ እሳቸው ድርጅት ውስጥ ወደሚሰራ ወጣት እንድትልክለት አደረጉ። እዛ ቪዲዮ ላይ ምንም አይነት ሐሳብ እንዳትሰጥ፣ እሳቸው ካሉት ውጪ ለሌላ ለማንም ሰው እንዳትልክ ሌላ ማሳሰቢያ ሰጥተው እንደወጡ ቪዲዮው ወደ ተላከለት ወጣት እየደወሉ ከቤት ወደ በረንዳ፣ ከበረንዳ ወደ ግቢ መንቆራጠጥ ጀመሩ። ሁለቴ ደውለው በሶስተኛ አነሳው። አቤት አጎቴ።
አሁን ፓዌ የላከችልን ቪዲዮ አየኸው?
አላየሁትም፣ እየታጠብኩ ነበር። ለዚህ ነው ያላነሳሁት።
ችግር የለውም። ይኸውና ያን ቪዲዮ ለቀቀውን ሰውዬ ምንድን ነው የሚባለው ቲክቶከሩን ማጅራቱን ጨምድደ እጅ የምታስገባበትን ዘዴ ዘይድልኝ እባክህ፣ ንገረኝ አሁኑ።
እሺ እሺ አጎቴ፣ ቆይ አንዴ። ተዘጋ። ከ5 ደቂቃ በኋላ ደወለላቸው። አየሁት ቪዲዮን። እንዴ ቲክቶከሩ ነው አይደል እንዴ የፈለግከው? በእኔ ጣሉ አጎቴ፣ ትንሽ ጊዜ ስጠኝ። በውስጥ መስመር ላናግረው እንደምፈልግና እንዲደውል ስልክ አስቀምጬለት መልሱን እየጠበቅኩ ነው። ማንነታችን ይወቅ ወይስ?
ሳታሳውቅ በሐሰት ማንነት አግኘው። ግን የሚደውሉ ይመስላል።
አረ ለእኔ ጣሉ አልኩ እኮ፣ ደውላለሁ፣ ጠብቅኝ ብሏቸው ዘጋው። በራሱ በጣም የተማመነው እርግጠኛ የሆነበት ነገር ቢኖር ነው ብለው እያሰቡ ስልኩን መጠባበቅ ጀመሩ። የአጎቴ መለዋወጫ ድርጅት ውስጥ marketing and promotion ላይ ነው የምሰራው። ቲክቶክ account ላይ ማስታወቂያ ማሰራት ስለምፈልግ በዚህ ስልክ ደውል ብሎ ነበር መልእክት የላከለት። ቲክቶከሩ በውስጥ መስመር የደረሰውን መልእክት እንዳየ በደስታ ጩኸት አቀለጠው። አጠገቡ የነበረችው እህቱ አበደ እንዲህ እስክትል ሳሎን መሃል ያለ ሙዚቃ እየደነሰ ጮክ ብሎ
Wow wow wow! ያንተ ቲክቶክ account መቼም ማስታወቂያ አይሰራም ያልከኝ ምቀኛ ናስማለኝ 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 የትም አይደርስም ሲሉ፣ ማስታወቂያ የለም ሲሉ፣ ብዙ follower እያለ ዞር ብለው ያላዩ ፊት ለማስታወቂያ ስለማይሆን ነው ያልከኝ ያንተ ሸረኛ ናስማለኛ ስንት ነገር ሲሉ
የትም አይደርስም ሲሉ እያለ ከጎረቤት እንዲሰማው የፈለገ ሰው ያለ ይመስል ወደ ቤቱ በር ወጣ እያለ ወደ ሳሎኑ መሃል እየተመለሰ ይደንሳል።
እዚህ ከጎኔ ለተቀመጥሽዋ ሴት ለማሽኮርመም እንጂ ማስታወቂያ ወይም ለማስታወቂያ አይመጥንም ብለሽ ላሸማቀቅሽኝ ለአንጓጣጯ እህቴ፣ ላሽሟጣጯ ለጎረቤቴ መንገደኛው TikToker ማስታወቂያ ሊሰራ ነው። ቢያማችሁም ስሙት እንግዲህ ለሁሉም ይበሰር ይሄ ዜና፣ ሊያውም ከመለዋወጫ ድርጅት ባንተ በኩል ባንተ account ላይ ማስታወቂያ ማስተላለፍ እንፈልጋለን፣ ዘጭ አድርገን እንከፍላለን የሚል አይንገላጭ መልእክት ከች ብሏል። ማስታወቂያ ጠረረብን፣ አይነ ጥላ አሯሯጭ የሆነች መልእክት wow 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 wow
እያለ አብሻቂ ዳንስ እየደነሰ እህቱን ሊያበሽቃት ሲሞክር በወንድሟ ሁኔታ እየሳቀች በመሃል በመሃል "ኧረ ጎረቤት አትበጥብጥ" ትላለች እህቱ።
አረ ራሳቸው ጉዳይ እባክሽ ተይ፣ ልጩህበት እንደ ልጩህበት ልጩህበት። እስኪ እስኪ ያዥ እህቴ፣ ይቺን ቀን እኮ እንዴ በጉጉት ስጠብቃት እንደነበር አታውቂም እንዴ? ስንቱ ስንቱ የኔ ግማሽ ያህል እንኳን follower የሌለው ማስታወቂያ እየሰራ። ኧረ ኧረ ይልቅ ዝም በይ እባክሽ። አሁን ቆይ ስልኩ እየጠራ ነው
አላት ወደ አቶ አንዳርጌ ዘመድ እየደወለ። ተነሳ። ሰላምታ ተለዋውጠው እንዳበቁ
ያው በ inbox እንደገለጽኩልህ ድርጅታችን ማስታወቂያ ሊያሰራ ይፈልጋል። አጠቃላይ ስለ ስራው ለመነጋገር፣ ኮንትራትም ለመፈራረም፣ መጋዘንም ማከፋፈያ ያሉትን መለዋወጫዎች ቪዲዮዎች ለመቅረጽ ለዛ ዝግጁ እስክትሆን ለዛም ቢሆን ብቻ ለመነጋገር ድርጅቱን ለማየት እንዲሁ መምጣት አለብንና በአካል ተገናኝተን ማውራት እንችላለን አይደል? ኧረ አዎ። እንዴ መቼ? አሁን ልምጣ?
አይ አይ ዛሬ እኮ እሑድ ነው። ኦ ለካ እሑድ ነው አለ ቲክቶከሩ ተጣድፎ። አይ ድርጅታችን አዲስ አበባ ነው ያለው። አንተ የት አካባቢ ነህ? እንዴ እዚሁ ነኛ፣ እዚሁ እኮ ነኝ። በቃ ነገ ረፋድ 4 ሰዓት ላይ ላስትሮፍ ህንጻ ፊት ለፊት እንገናኝ። እሺ ወንድሜ፣ እሺ ስለመረጣችሁ ነው በጣም አመሰግናለሁ። ምንም አይደል። በተረፈ ደግሞ ነገ በደንብ እንተዋወቃለን ብሎት ስልኩን ዘጋና ስለመረጣችሁኝ አመሰግናለሁ ይላል እንዲህ እያለ እየሳቀ ወደ አቶ አንዳርጌ ደውሎ ሁሉን ነገር እንዳለቀ ምን ብሎ እንደጠራው ሲነግራቸው፣
አይ የኔ አንበሳ ይህን ቀመረኛ ናትህን እኮ ነው የምወደው መቼም
ብለው ጀመሩና ቲክቶከሩ ሲመጣ ማድረግ ያለበትን ነገር ለማውራት ጠዋት 2 ሰዓት እሳቸው ቢሮ እንዲመጣ አዘው ተሰነባበቱ። የእሱን ጉዳይ እንደገደሉ ለሁለት ሌሎች ወጣቶች ደውለው ምክንያታቸውን ግልጽ ሲያደርጉ ናኦምን በቅርብ ርቀት እንዲከታተሉት ብቻ አዘዙ። መንገደኛው ቲክቶከር ከአቶ አንዳርጌ ዘመድ ጋር አውርቶ እንደጨረሰ ወዲያው የደወለው አብሮት ቲክቶክ ላይ ለሚሰራው ጓደኛው ነው።
የምስራች የምስራች ጓደኛዬ፣ ቲክቶክ አካውንታችን ለአቅመ ማስታወቂያ በቃች።
ይችን የአካውንታችን አይን ገላጭ የሆነች ቀድማ ሽር ብትንፋ ነው የምንልባት። ና እባክህ፣ የምን መጋረም ነው? ጋባዥ እኔ ነኝ። ና ና ና በማለት እሁድን በቤቱ አረፍ ያለውን ጓደኛውን አጣድፎ ጠራው። ሌሎች ሁለት ጓደኞቹን እና እህቱን ጨምሮ በሱ ጋባዥነት ይዟቸው ወጣ። በበቃኝ እየጋበዛቸው እየተበላ እየተጠጣ ነው።
ታውቃላችሁ፣ በቃ አንዴ እንዲፈርቀዳጅ የሆነ ድርጅት አንድ ማስታወቂያ እስኪያሰራ እኮ ነው የተቆለፈብን። ይሄን ታውቃለህ? ሀበሻን ታውቁት የለ የተጀመረ ላይ መቀጠል ነው እንጂ መጀመር እኮ ይሸክከዋል።
አንዱ ሚዲያ ከዚህ በፊት ማን አቅርቦታል? ስራው ሳይሆን ማን ነው ዝናው ሳይሆን ስራው ይመዝናሉ ወይ ብሎ ብቻ ፈርቀድ ለመጀመሪያ ጊዜ interview ያደርግ። ከዛ በኋላ ከዛ ሚዲያ ጀርባ ተሰልፈው ከዛ እንደወጣ ነው የሚቀበሉ። በተለይ ደግሞ ታዋቂው
ፊትን ሰው እስኪሰለቸው በቃ ምን ስትጠይቅ ምን እንደምትመልስ አድማጭ ተመልካቹ እንዲሸመድደውና ቁጭ ብሎ ከአንተ በፊት ለአንተ የቀረበውን ጥያቄ ቀድሞ እስኪመልስ ድረስ ከመቶ ምናምን ሚሊዮን ህዝብ ሰው እንደጠፋ ሁሉ አንተ ላይ ብቻ እየተረባረቡ በአንድ አይነት ጥያቄ ያሰለቸዋል። የምሬን እኮ ነው። መሬት ላይ ያለው ሀቅ አይደል እንዴ የማወራው? ምን አባታችሁ እየተቀባበላችሁ ታፈጡብኛላችሁ?
አረ ወንድሜ እባክህ ተው፣ ገና ኮንትራት ሳትፈራረም ቅድመ ክፍያውን እንኳን ሳትቀበል ወጪውንም ወሬውንም አበዛው እኮ። አረ በለው ስትለው ተያይዘው ሁሉም ሳቁበት።
ጠብቂ ጠብቂ፣ እያንዳንድሽ አሁን እንደሳቅሽ ይችን ማስታወቂያ ከሰራው በኋላ አዳሜ ለእኔም ስራልኝ ለእኔም ስራልኝ እያለ ሲንጋጋ ሳቅሽን ትውጫታለሽ። የመጨረሻውን ሳቅ ምስቀው ብቻዬን መሆኑ የሚያሳስበኝ
ሲል ደግሞ በሱ ንግግር ተያይተው ሳቁ።
ይልቅ ይልቅ ቆይ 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 ቆይ፣ አጋጭታችሁ አዋጣችሁ መሳቃችሁን ተውና ሐሳብ አጋጩ እስኪ። የተጋጨ ሐሳብ ማለት የነጠረ ቅቤ ማለት ነው። መለዋወጫ ማከፋፈያና መሸጫ ነው ብሎኛል። ያበደ idea ቀምረን ያበደ ማስታወቂያ እንሰራለን። ለእያንዳንድሽ ያዋጣሽው ሐሳብ እየታየ ጨላ ይገፋልሻል። በነፃ አይደለም፣ የምሬ ነው። የሰው ሐሳብ ከማጣጣል ያለንን ሐሳብ ጣል ጣል ማድረጉን ባህል ብናደርግ የት በደረስን። አበሻ እንደሆነ ችግር አለበት። ሐሳብ ከሚያዋጣ ብር ቢያዋጣ ይቀሏል። አንዳንዱ ሐሳብ አዋጣ ሲባል ያው ስድብ ይበዛበታል
እያለ ወሬውም ብሩንም እየመዠረጠ እየሳቀ ሲጋብዛቸው አመሸ። አቶ አንዳርጌ አጎቴ ከሚላቸው ወጣት ጋር ጨርሰው ወደ ቤት ገብተው የደረሱበትን ለመዓዛ ነገሯት።
እስቲ ነው አንዳንዴ ግድ የሉትም እኔንም ይስሙኝ። እንደኔ እዚህ ቲክቶክ ላይ ማነው TikToker ባሉት ልጅ ላይ መፍጠኖ ይሁንሽ ግድ የለም። ከሱ ቀድመው ናሆምን ቢይዙት ምን አለ? እኔ ዛሬውኑ አንቀው ያምጡት አልኩ እንጂ ዛሬውኑ እርምጃ ይወሰዱበት አላልኩ። እጁ ላይ መኪና አለ፣ ፍንጭ አግኝቶ ፈትለክ ሳይል ምን አለ እሺ ቢሉኝ። ዘግይቶ ሲገባሽ ልክ ነህ ማለትሽ ስለማይቀር እንደው ምን አለ ዝም ብትይ። ቆይ ሳባ ዘመድሽ ስለሆነች ሊያውም እዚህ ገባ የሚያባል የሩቅ ዝምድና ስላላት እንዲህ ቀለዳብኝ ዝም እምላት ሰው አይደለሁም። ለሕግ እንስጣት፣ ከሞተች አቃጥለ አመድ አርጋት ያልኩበት የስልክ ንግግሬ ማስረጃ ናሆም እጅ ላይ አለ። ምናልባት ለእሷም ልኮላት እሷም ጋር ይኖር ይሆናል። በዚህ ተንኮላ በዚህ ፍጥነትና መሰሪነቷ እሷም የድምፅ ማስረጃውን ለሌላ ልካ ሌላ የቀረበ ሰው ጋር ማስቀምጣ ይሆናል። አሁን ዘልዬ ናሆምን ባንቀው ምን የሚፈጠር ይመስልሻል? እስቲ እስካሁን በዚህ መንገድ ካላሰብሽው አስበሽ ጠብቂኝ። ቆይ ትንሽ እንደው ታጥቤ ልምጣ
ብለዋት ወደ መታጠቢያ ክፍል ገቡ። መዓዛ ግን ምን ይፈጠራል ብላ ያልታያት እንዲታያት ማውጠንጠን ውስጥ የመግባት ፍላጎት አልነበራትም። የናሆምን አንገት አንቀው ሳባ ያለችበትንም ማስረጃ ያለበትንም ማወጣጣት እንደማይሳናቸው ይህን እያወቁት እሷ ባለችው መንገድ ባለመሄድ እየሞገቷት እንደሆነና እኔ ያልኩት ካልሆነ ማለት የተለመደ አመላቸው እንደሆነ እያሰበች እየተንጨረጨረች ነው የጠበቀቻቸው። ረጋ እንድትል በሳባም በናሆም ላይ ሊያደርጉ ያሰቡትን ነገር ለሷም ሊነግሯት አልፈለጉም።
ሁለቱም ላይ ምንም አይነት እርምጃ ይወሰድ የኔና ያንቺ እጅ ከጀርባ እንዳለ በማያውቁበት መንገድ መፈጸም አለበት። ያ ነው በተለይ ላንቺ የሚበጀው። ምክንያቱም ሳባ ዘመድሽ ነች። ሳባ ላይ እንዲያደረገች ቢባል ዘርማንዘሮችሽ ብቻ ሳይሆኑ የከተማው ሰው ነቅሎ መጥቶ እንደሚበላሽ አታውቂ። አንቺም ባያገኙ ማን ላይ ምን ሊደርስ እንደሚችል አታውቂም። ወንድሟ ይህም ቢያውቅ ልጅሽን ፓዊን ሰው ፊት ደፍቷት ከመሄድ የሚመለስ ይመስልሻል?
ሲሏት በቃ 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 ብላ ብድግ አለች። ከላይ እስከታች እያንቀጠቀጠ አንዘረዘራት።
አየሽ፣ ሁሉን ነገር መወሰን ያለብን በንዴት በደም ፍላት ሳይሆን በብልሃት ነው። ለዚህ ነው በሐሳብ እንጂ በውሳኔው ላይ ጣልቃ አትግቢ ማለት። ምን አሳነቀኝ አስተናነቀኝ፣ ቀስ እያለ እንዲሞት አላደርገውም እንዴ? አንቺ ዝም ብለሽ የሚሆነውን ተመልከች። እኔ አንድ አርጌ ምን እንደማደርግ ታያለሽ። በቅድሚያ በተናጠል ሳይሆን ሁለቱም በተመሳሳይ ሰዓት እጄ መግባት አለባቸው። አንዱን ቀድሞ መያዝ አንዱን ማስመለጥ ነው። በየሰዓቱ ይደዋወላሉ። አብሮ ይኑሩ፣ ይለያዩ፣ በወር አንዴ ይገናኙ፣ ጨራሽ አይገናኙ፣ የምናውቀው ነገር አለ?
መዓዛ ደንግጣ ሳሎኑ መሃል እንደተገተረች ነው።
የለም አለች ጭንቅላቷን ግራ ቀኝ አወዛውዛ። አዎ አናውቅም። አየሽ፣ ይኸውልሽ መዓዛ፣ ሳባና ናሆም ዛሬ ማታ የመደዋወል ወይም የመገናኘትና ምናልባትም አብሮ የማደር እቅድ አላቸው እንበል። በሩቅ መከታተሌን ትቼ አንቺ እንዳልሽው አንገቱን አንቄ አመጣሁት። በመያዝ ባለመያዝ ውስጥ ያለው ግብግብ ምን አይነት መረጃ ለማን እንደሚያቀብል አይታወቅም። እሱን ተይው። ከመደወል ወይም ከመገናኘት ቀጠሮ ሲቀርባት ምን ታስባለች? በእርግጠኝነት ትጠረጥራለች። ከዛም እቺ ተንከሲ ዘመድሽ ምን እንደምታስብ ምን እንደምታደርግ ከሷ ውጪ ማንም አያውቅም። ፖሊስ ይዛብን ብትመጣ እሷ እንጂ እኛ ምንም ማስረጃ የለን። ተው እሱ ይቅር። ለዘመድ አዝማድ ብትነዛው ወሬውን ሲነጋ አንቺ በሕይወት አትገኝ። ጭንቀቱ ብቻ ይገልሻል። ኮሽ ሳይል ስራዬን ልስራበት ተውኝ ያልኩት ለምን እንደሆነ አሁን ገባሽ?
አዎ በደንብ በደንብ ነው የገባኝ። እውነትም ጣልቃ መግባት የለብኝም ብላቸው ጭንቅላቷን ዳርና ዳር ግጥም አርጋ እንደያዘች ወደ ላይኛው ክፍል ሄደች። ለመጀመሪያ ጊዜ እንዴት አጥብባ እንደምታስብ ተገለጸላት። ለሳቸው ባትነግራቸውም ስህተቷን በሙሉ ለራሷ አመነች። ለሷ ብቻ በሚሰማ ድምጽ ባሏን እያመሰገነች ራሷን እየወቀሰች ወደ መኝታ ክፍሏ ገባች። ቲክቶከሩ ጠዋት በቀጠሮ ቦታ የተገኘው ከቀጠሮ ሰዓት 30 ደቂቃ ቀደም ብሎ ነበር። ብቻውን አልመጣም። አብሮት የሚሰራው ጓደኛው ከሱ ጋር አለ። የአቶ አንዳርጌ ዘመድ የቅርብ ዘመዱ የሆንን ለእንደዚህ አይነት ስራ ብቻ የሚጠቀምበትን ብረት ሲገፋ ምግብ ሲነፋ የሚውል ጠረንገል ወጣት በሚያሽከረክራት መኪና ውስጥ ይዞ ነው የመጣው። ከመኪናው ሳይወርድ እየደወለ ባይኑ ፈለጋቸው። ቲክቶከሩ ስልኩን አንስቶ ማውራት እንደጀመረ ከሩቅ አየው። ብቻውን አልመጣም አለው ጡንቻ ብቻ ወደ ሆነው ወጣት ዞር ብሎ። እና ምን ይሻላል? ምን አሰብክ? አለ ባለ ጡንቻው። ያው አንተን ብቻ ነው የምንፈልገው፣ እሱ ይመለስ ብንለው ምን አስበው ነው ብሎ ሊጠራጠር ይችላል። በ peace ከተፋታ ተፋታ፣ ካልሆነ ከሰሊጥ ጋር የተገኘ ራሱ ነው እንግዲህ። ጓደኛው ከተወቀጠ እሱም መወቀጡ ነው። ለማንኛውም አለና ለባለ ጡንቻው ወርዶ በሌላ ቀድሟቸው እንዲሄድ ነገረው። እሱ እንደሄደ ከመኪናው ወርዶ ልክ እንዳላያቸው ሁሉ ስልክ እየደወለ ተጠጋና ሰላም ተባባሉ። ሁለቱንም በመኪና ጭኖ ያመጣው ዕቃ ስላለ መጋዘን ደርሰን ወደ ማከፋፈያው እንመለሳለን ብሏቸው እነሱም ጣጣ የለውም ብለው ተስማምተው ሞቅ ደመቅ ባለ ሁኔታ እየተጨዋወቱ ቁልቁል ወረዱ። ትንሽ ሄደው በቃ ክፍያውን በተመለከተ ከአንተ ጋር ብቻ deal ማድረግ ስላለብን እሱ እዚህ ካፌ ቢጠብቀን ሳይሻል አይቀርም አለው። አብሮኝ ነው እኮ የሚሰራው፣ ማለትም ያው ካሜራና editing ነው እሱ ግን peace ጣጣ የለውም። በቃ እዛ ካፌው በረንዳ ላይ ጠብቂ ማይኮ፣ እኔ ጨርሼ መምጣት እችላለሁ አለ መንገደኛው TikToker።
የመንገደኛው ቲክቶከር ጓደኛ ማይኮ መጀመሪያ መጋዘን ደርሰን ከዛ በኋላ ወደ ማከፋፈያውና ወደ office እንሄዳለን አልነበር እንዲያለው እያለ በውስጡ ቅር ባይለውም ግር እያለው ግን ከመኪና ወረደ። መኪናውን አየት እያደረገ ወደ ካፍቴሪያው ሲጠጋ የበለጠ ግራ ገባው። እሱን ካወረዱ በኋላ ወደ ግራም ወደ ቀኝም ሳይገቡ ዋናውን መንገድ እንደያዙ ከአይኑ እስኪሰወሩ መራቃቸውን ሲያይ ገና ሳይደርሱ ለምን እንዳወረደው ግራ እየገባው ወንበር ስቦ ማኪያቶ አዞ ተቀመጠ። ድፍንፍን ብሎ በወፍራም የግንብ አጥር ወደ ታጠረ ግቢ ጠጋ ብሎ በር ላይ ቆም እንዳለ አነስ ያለችው በር ተከፈተች። የከፈተው ሰው ግን ከበሩ ጀርባ ቆሞ ጫማውን እንጂ ሙሉ አካሉ አይታይም ነበር። ውረድ ግባ፣ መጣሁ፣ መኪናዋን አዙሬ ላቁማት። ወረድ ብሎ ወደ በሩ ጠጋ እንዳለ ሁለት ወጣቶች አንጠልጥለው ወደ ውስጥ ሲያስገቡት ከድንጋጤው ብዛት መጮህ ተሳነው።
አረ ምንድነው? ከማን ነው ስሙ? ከእንትና ከባለቤቱ ጋር አብረን መተን እኮ ነው እንዴ። ግባ ብለውኝ መኪና ሊያዞር ሄዶ ነው
አለ። እንደምንም ግራና ቀኝ ይዘው ያንጠለጠሉትን አፈራርቆ እያየ አንድ ክፍል ውስጥ አስገቡት። የት እንዳለ አሰበ። በወሬ ውጥር አድርጎት የገባበትን በር ቀለሙን እንጂ ሰፈሩን አካባቢውን ይቅርና ከገባበት ግቢ ግራና ቀኝ ያሉትን ቤቶች እንኳ ልብ ብሎ አልተመለከተም። ከተደወለለት ስልክ ውጪ የመኪናውን ታርጋ እንኳን አልያዘም። በራሱም በጓደኛውም እየተናደደ ሶፋና ወለሉ ላይ ዱቄት መሰል ነገር ብናኝ ያለበት ባዶ ክፍል ውስጥ አስገብተው አፉን ዘግቶ እንዲቀመጥ ያስጠነቀቁት ሁለት ወጣቶች ዘግተውበት ከወጡ በኋላ ብዙም ሳይቆዩ ተከታትለው ወደ ክፍሉ ገቡ። በሩን ዘግተው መብራቱን አበሩና ከበሩ ግራና ቀኝ እጃቸውን አጣምረው ቆሙ። በዝምታ ሲያፈጡበት
አረ በወንድ ልጅ አምላክ እንዴ ጨነቀኝ፣ ምንድነው ነገሩ
አለ። ታይተው ዝም አሉ። እምባ እየተናነቀው ደገመው። አንደኛው ጠጋ አለና የቲክቶከሩን ፊት ሙሉ በሙሉ በአንድ እጁ መዳፍ ውስጥ አስገብቶ ጨምድዶ በመያዝ ሳብ አድርጎ ወደ ራሱ አስጠጋውና እንደ ጡንቻው ሁሉ አብጦ በወፈረው ድምፁ እኛም አናውቅም፣ እንደተነገረን ከሆነ ግን ካንተ ጋር ፍቅርም ጸብም የለም። ጸቡ ማይኖረው ግን የምትጠይቀውን በትክክል ስመልስ ብቻ ነው፣ ገባህ? ብሎት አንገቱ እስኪናጋ ፊቱን ወደ ትከሻው ወርውሮት ወደ ቦታው ተመለሰ። መንገደኛው ቲክቶከር በአንድ ነገር እርግጠኛ ሲሆን ያደመነው እምባው ዝርግፍ አለ። ያልጠራው ታቦት የለም። በገብርኤል፣ በሚካኤል፣ በሩፋኤል፣ በራጉኤል፣ በኡራኤል በዚህ ሁሉ ይሁንባችሁ፣ ያለኝም በሙሉ እከፍላለሁ፣ ብቻ ምንም ሳታረጉ ልቀቁኝ የሚል ልመና ውስጥ ገባ። ቤተሰቦቼ ጋርም አትደውሉ፣ ምንም የላቸውም አላቸው።
ይኸው ድንግል ማርያምን ነው የምልህ፣ እኔን አግተህ እነሱን ሳንቲም ከምጠይቅ እነሱን አግተህ እኔን ሳንቲም ብጠይቅ ይሻላል። ምክንያቱም ከመጨነቅ ከማልቀስ ውጪ ምንም ሊያደርጉኝ የማይችሉ ሁለቱም ጡረታ ወጥተው በእኔ የሚጦሩ ናቸው። እመኑኝ፣ እውነቴን ነው የምናገረው። እነሱን አታስጨንቋቸው። ስንት እንዳለኝ አካውንቴን ከፍቼ አሳያለሁ። ያለኝም በሙሉ ከፍላችኋለሁ። ቤተሰብ ጋር ብቻ ደውል አትበሉኝ አደራ
እያለ ፍርሃቱ የወለደውን ወደ ሐሳቡ የመጣውን ሁሉ ሲናገር እርስ በርስ እየተያዩ እየተጠቃቀሱ ሲያደምጡት ቆየና እኩል ሳቁበት። ከበሩ በስተቀኝ ያለው ስንት ቢኖራት ነው ልክፈል ያለችው? እባክህ ስማ፣ መንደርን አይደለም ከተማውን መግዛት በሚችል ሰው ትዕዛዝ መያዝ ቢገባ አሁን የተናገርካቸውን ቃላት እየቀለብክ ትውጣቸው ነበር። እኛስ እንዲህ ስንታይ ካንተ ብር ፈልገን ምን ይዘን መስላለን እንዴ? ምን አይነት ንቀት ነው? ብለው ተያይተው ጠጋ ጠጋ አሉና ተራ በተራ አናት የሚያናጋው ሁለት ኩርኩም አሳረፉበት። አቀርቅሮ ጭንቅላቱን እያሻሸ ታዲያ ምንድን ነው የፈለጉት እያለ በውስጡ ይጠይቅ ጀመር። ለምን እንደተፈለግክ እንኳን አንተ እኛም አናውቅም፣ ትንሽ ታገስ፣ እየመጡ ነው አለ አንደኛው ጀርባውን ሰጥቶት በክፍሉ ውስጥ ጎርደድ ጎርደድ እያለ። አቶ አንዳርጌ ለዘመዳቸው ቲክቶከሩ ለምን እንደፈለጉት በግልጽ አልነገሩትም። እሳቸው ሳባን በጭራሽ ሊያውቃት እንደማይችል እርግጠኛ ናቸው። ከመዓዛ በፊት ከነበረች ሚስታቸው የወለዱት ወንድ ልጃቸው ሚስት ካገባ በኋላ መዓዛ መልስ ጠርተው ነበር። ያኔ ከ10 ወር በፊት እዛ ድግስ ላይ ደግሞ ይሄ የአቶ አንዳርጌ ዘመድ ወጣትና ሳባ ተያይተዋል። ብዙ ሰው መጥቶ ስለነበር ከዛ ሁሉ ሰው መሃል ሳባ እሱን ለይታ ታውቀዋለች ብሎ ማሰብ ከባድ ቢሆንም እሱ ግን ከፓዊ አጠገብ ማጠፈው ሳባን እንዳያት ማነች እቺ ልጅ ብሎ ጠይቆ የመዓዛ ዘመድ እንደሆነችም ተነግሮታልና በዚያ ምክንያት አልረሳትም። ፓዊ የላከችለትን ቪዲዮ እንዳየው ነው ያስታወሳት። ተሸፋፍና ካልሆነ የትም የማትንቀሳቀሰው ሳባ በዛ ቀን የተከራየችበት ግቢ ውስጥ ያሉ በሙሉ ምን እንዳለባቸው ባታውቅም ነቅለው ወጥተው ግቢው ጭር ብሎ ነበረው ያለው። ሳባ በዛ ቀን በነፃነት ግቢና ቤት ውስጥ ስትንጎዳጎድ ቆይታ አንድ አፍታ ሱቅ ዕቃ ገዝታ ለመመለስ ልብስ ለመቀየር ሰነፈች። ተዘናግታ ማታውቀው ሳባ ተዘናጋች። ፈጠን ብላ ደርሳ የምትገዛውን ገዝታ ልትመለስ በነበረችበት የቤት ልብስ ወጣች። ያኔ መንገደኛው ቲክቶከር መንገድ ላይ ያገኛትን ሳባን ቀለባት።
ምን ይሟዘዛል ሞዛዛ ብለው አመናጭቃ ሰድባው ተመናቅራ ስትሄድ ሌላኛው መኪና ተደግፎም ተከልሎም የቆመ ጓደኛ እየቀረጻት እንደነበር በፍጹም አላወቀችም። ድምጿን አጥፍተው ከጀርባዋ መጥቶ እንደማቀፍ ሲላት አመናጭቀው ተመናቅራ ስትሄድ የሚታየውን ስሜቷንና ሁኔታዋን ብቻ አብሻቂ ሳቅ ከሚስቅ የወንድ ድምጽ ጋር አቀናብረው ለቀቁት። ያንን ቪዲዮ እንዳየ ስሜቷን በመመልከት ቲክቶከሩ ያለ ፍላጎቷ እንደቀረጻት ያስተዋለው የአቶ አንዳርጌ የእህት ልጅ ቲክቶከሩ በአቶ አንዳርጌ የተፈለገው የሚስታቸውን ዘመድ ያለ ፍላጎቷ ቀርጾ በመልቀቁ ሊሆን እንደሚችል ከማሰብ ውጪ ተጨማሪ ለማወቅ አልጠየቀውም። እሳቸውም አልነገሩትም። ባይጠይቃቸውም ቅሉ ቀድመው ለምን እንደፈለጉት የምነግረውም የሚያወራውም ከኔ ጋር ነው፣ ያንተ ስራ ምክንያት ፈጥረህ አምጣ ያልኩ ልጅ ማምጣት ብቻ ነው ብለውታል። እናም ያንን ያደረገው። እነዚያውም በክፍል ውስጥ ያሉት ሁለት ተከፋይ በጡንቻቸው አደሮች ትዕዛዙ የመጣው ከዚህ ቀደም ብዙ ስራ ካሰሯቸው ብዙ ከከፈሏቸው ከአቶ አንዳርጌ መሆኑ ብቻ ነው የተነገራቸው። ትንሽ ያስደንግጡት፣ የተጠየቀውን በትክክል እንዲመልስ አስጠንቅቁት፣ ካልታዘዛችሁ በቀር በጭራሽ እንዳትመቱት ከመባላቸው ውጪ ልጁ ማን ይሁን፣ ለምን ይምጣ፣ ለምን ይፈለግ ምንም ያውቁት ነገር የለም። የእነሱ ስራ አስደንግጠው ማቆየትና ቆየት ብለው ለሚመጡት አቶ አንዳርጌ ማስረከብ ነው። ከዛም አቶ አንዳርጌ ገብተው ሲወጡ የሚያዟቸው አዲስ ትዕዛዝ ካለ ጠብቀው እሱን መፈጸም። አቶ አንዳርጌ ሙሉ ጥቁር ሱፋቸው ላይ ጥቁር ካፖርት፣ አንገታቸው ላይ ስካርፍ፣ አይናቸው ላይ መነጽር አድርገው ወደ ክፍሉ ሲገቡ ሁለቱ ወጣቶች ክፍሉን ለቀው ወጡ። በቀጥታ ከሱ ጋር ምንም ችግር እንደሌለባቸው በማንኛውም እሳቸውን በሚመለከት ጉዳይ ላይ በቀጥታም ባይሆን ተሳትፎ ቢኖረው እንኳ በግልጽ ለመተባበርና ለመጠቆም እስከፈቀደ ድረስ ምንም አይነት ነገር እንደማይደርስበት ቀድሞ አሳሰቡት። ቆይ ቆይ የኔ አባት ከፈቀዱልኝ አንድ ነገር ልናገር አለ መንገደኛው ቲክቶከር።
ቀጥል።
በስህተት ሌላ ሰው ሳትይዙ አልቀራችሁም። እኔ ከማንም ጋር በምንም ውስጥ ተሳትፎ የለኝም፣ ይመኑኝ።
እሱን እኔ አልመልስልህም። ትንሽ ታገስ፣ ራስህ ትመልሰዋለህ። አሁን ሙሉ አድራሻህን ንገረኝ።
የቀረው ነገር የለም። የሆነ ነገር ሳይነግራቸው ቢቀር የሆነ ነገር የሚያደርጉት መስሎት በፍርሃት የጎረቤት የመንደሩን ሰዎች በስም መናገር ሲቀረው መኖሪያው አዲስ አበባ መሆኑን ከመናገር ጀምሮ ሰፈሩን፣ የሚኖርበትን፣ የቤተሰቦቹን ቤት ቁጥር፣ በቤተሰቦቹ መኖሪያ አካባቢ ያሉትን ምልክቶች በሙሉ በዝርዝር ተናገረ።
ሞባይልን አውጣ
አሉት። አውጣ።
በል ይሄ ቲክቶክ ምንድነው account ነው ክፈትና በቅርብ የለቀካቸውን ቪዲዮዎች አሳየኝ። እቺ ሴት ምን ነች? እቺ ከየትኛው መቃብር ነው ፈንቅል ያወጣት? አብራትስ ስንት ጊዜ ሆንክ? በዝርዝር ያለምንም ውሸት ፈጠን ተናገር።
አጣደፉት። አንድ አፍታ ዞር ብለው የክፍሉን በር አየት ሲያደርጉ እነዛን ሁለት ፈርጣማ ልጆች ሊጠራቸው የመሰለው መንገደኛው ቲክቶከር ምላሱ እየተደነቃቀፈ ምኑም እንዳልሆነች ጭራሽ ስሟንም እንደማያውቅ በአካውንቱ ላይ የሚለቃቸው ቪዲዮዎች በሙሉ የዛ አይነት ይዘት ያላቸው እንደሆኑ ደብረ ዘይት ቢሾፍቱ ከጓደኞቹ ጋር ሊዝናና ሄዶ ድንገት የሆነ ስሙን እንኳ በትክክል በማያውቀው መንደር ሰፈር ውስጥ መንገድ ላይ አግኝቷት ቪዲዮ እንደሰራው ከዛ በፊትም ከዛ በኋላም ከልጅቷ ጋር ምንም አይነት ግንኙነት እንደሌላቸው ይህን ማረጋገጥ ከፈለጉ ቪዲዮ ላይ ያለው የልጅቷ ሁኔታ በቂ ማስረጃ እንደሆነ እየማለ እየተገዘተ አስረዳ።
ታዲያ ማታውቃት ሴት ላይ ምን ያንጠለጥልሃል?
አባቴ ያውቃሉ። እኔ ግድ የለም እንደ አባቴ ይለፉኝ፣ አይደገመኝም አባቴ እባክዎት አላቸው። ሲርበተበት ሲንተባተብ ሐቁን እያወራ እንደሆነ ያስታውቅ ነበር። ሰፈሩን በደንብ አላውቀውም ማለቱ ግን ደስ ባይላቸውም አመኑት።
ሰፈሩን አላውቀውም ብሎ ቀልድ አይገባኝም። እዚህ ውስጥ መቅረት ካልፈለግ በቀጥታ ያለችበት ድረስ ይዘኝ ትሄዳለህ።
እሺ፣ እሱ ምንም ችግር የለውም። ከዛ አካባቢ ከደረስን እኮ እኔ እንኳን ቢጠፋብኝ ከቪዲዮ ላይ አይቶ ትክክለኛ ቦታው የሚነግረን ሰው አናጣም አላቸው። ተነስተው ወጡ። ቪዲዮውን ናሆም ወይም ራሷ ሳባ ሳታየው መጥፋት አለበት። Save የተደረገው ቪዲዮ መኖሩን አረጋግጠው ከመንገደኛው ቲክቶከር account ላይ ግን ቪዲዮን አስጠፍተው እንዲለቁት አዘው ሄዱ። ዘመዳቸው ከአንደኛው ወጣት ጋር ወደ ውስጥ ገብቶ ከቲክቶክ አካውንቱ ላይ አስጠፍቶት ሌላ ቦታ ፋይል አድርጎ ያስቀምጠው ኖሮ ድጋሚ ቢፖስተው ለሚደርስበት ነገር ኃላፊነት እንደሚወስድ አስጠንቅቀው ለቀቁት። በሰላም መላቀቁን ማመን አልቻለም። ግራ ቀኝም ይሁን ወደ ጀርባው ዞር ብሎ ሳያይ እንደ ጋሪ ፈረስ መንገዱን ይዞ ፊት ፊቱን ብቻ እያየ እንዲሮጥ አዘዙት። ልቡን በእጁ እየደገፈ ላብ በላብ እስኪሆን ፊት ፊት መንገድ መንገዱን ብቻ እያየ ሮጠ። ዳገት ነው። ጓደኛ የተቀመጠበት ካፌ እስኪደርስ ዞሮም አላየም።
መሮጡንም አላቋረጠም። ናም ደረሰ። የሆነውን ሁሉ ቁርጥ ቁርጥ ከሚለው ትንፋሹ ጋር እየታገለ ነገረው። በጓደኛው የማይቋረጥ ሳቅ እየበሸቀ እህቱ ደወለች።
እንዴት ነው የማስታወቂያው ነገር? በአሪፍ ብር ተፈራረምካ ወይ? ማስታወቂያ ማሳቀቂያ እንጂ ማስታወቂያ የለም እህቴ፣ ማሳቀቂያ አለ። ምን ነው ብሩ ትንሽ ሆኖ ነው ያሳቀቀ? መለዋወጫ ምናምን ብለው እንደዛ አካብደው ብሩን አሳነሱታ። ይሁን እባክህ ማሟሻ ይሆናል ወይ መለዋወጫ። እኔ ዘጠኝ ትንንሽ አድርገው ለጎደላቸው ሰዎች መለዋወጫ ሊያደርጉኝ ነበር ስልሽ። ኧረ ተኝ እስቲ እህቴ። ምንድን ነው ብሩ ላለመናገር ነው አራምባና ቆቦ ምረቅጠዋ? ወይ ጉድ! የተጠራሁትና የሆንኩት ነው አራምባና ቆቦ ይሆንብኝ እህቴ። እዴ ኧረ በለው እባክህ ተነክቶባል። ገና ለገና ብር ትጠይቀኛለሽ ብለህ ነው አይደል? የፈለግሽውን ያህል ብር ጠይቅኝ እህቴ፣ እሰጥሻለሁ። የምር በሀብታም መታገቴ በጀኝ እንጂ አይኔ ሳላሽ ያለኝን ሁሉ ልሰጣችሁ አልነበር እንዴ? ማስታወቂያውን እርሺው፣ ግን የፈለግሽውን ያህል ጠይቅኝ፣ ካለ ላይ እሰጥሻለሁ። ምን እያልክ ነው አንተ ልጅ? ኧረ ተኝ ተኝ እስቲ እህቴ፣ እንኳን አንቺ እኔም ቆይቶ ነው የገባኝ። ስመጣ አወራሻለሁ። ቻው
ብሏት ዘጋ። ማታ የጋበዛቸው በሙሉ በየተራ ደወሉ። ያንዳቸውንም ሳያነሳ ቆየና በመጨረሻ ስልኩን ከነካቴ ያጠፋው። ያቺ የቢሾፍቷ ልጅ ግን ምን አይነት ጦሰኛ ልጅ ናት? ምናቸው ትሆን? እሷ ማግኘት ለምን ፈለጉ እባክህ ሲለው ማይኮ
ስማ ለራሴ ነፍስ ውጪ ነፍስ ግቢ ውስጥ ነኝ። ጭራሽ ለምን እንደፈለጉ አልጠይቅ።
ቆይ ፈልገን ካገኘንላቸው አይከፍሉንም
እንዴ? ምን አልክ ማይኮ? ከልብ ነው?
ምን ችግር አለው? የማስታወቂያውን ብር በዚህ ያገኘነው ማለት አይደል?
ሞክረውና እንግዲህ ያዞሩብሃል።
አንተ ሳታፋልገኝ
ማይኮ ተወኝ፣ እኔ ምንም አያገባኝም። ተወኝ እንዴ! ምንም እኮ ሊያደርጉ ይችሉ ነበር።
ጓደኛው ማይኮ እንዲሁ እየሳቀ ቤታቸው ደረሱ። ዘመዳቸውም አንድ ወጣት ጨምሮ ሳባ ያለችባት ሰፈር ከትሞ ተከታትሎ እንዲይዝ ስንቅና ትጥቅ አሟልተው ላኩት። እንደያዛት ምንም ቃል ካንደበቱ ሳይወጣ ምንም ሳያወራት አፍኖ እንዲያመጣት እንደደረሰ ከሷ አጠገብ ራቅ ብሎ እንዲደውልላቸውና የት እንደሚያስገባት እንደሚነግሩት ቆፍጠን ብሎ አሳሰቡት። አቶ አንዳርጌ ሳባ ስትያዝ ማን እንዳስያዛት ልትገምት እንደምትችል ባያጡትም ከዚህ ከነገሩት ውጪ በየትኛውም መንገድ እሳቸውን እንደላኩት ማወቅ እንደሌለባት ደጋግመው አስጠነቀቁት። ከማክሰኞ ጠዋት ጀምሮ ወደዛው ሳባ ቲክቶክ ላይ የተለቀቀውን ቪዲዮ ወደ ተቀረጸችበት ሰፈር ከአንድ ሌላ ወጣት ጋር እንዲሄድ አዘዙት። እሳቸው ለምን ሊይዙ አፈለጉ ብሎ ባይጠይቅም ይህ ጥያቄ በውስጡ መፈጠሩ እንደማይቀር ያሰቡት አቶ አንዳርጌ በደፈናው
እኛ ጋር ነበረችና ወርቅና ብር ዘርፋ ጠፍታ ነው። ያንተ ስራ እሱን ማስመለስ፣ ስለሱ መጠየቅ ሳይሆን ይዞ መምጣት ብቻ ነው። ሌላውን ለኔ ተወው። የማንም ትኩረት ሳትስብ እንዴት አድርገህ ይዛት እንደምትመጣ ላንተ የሚነገር አይደለም።
ፎቶ ልጠቀም እንዴ
አላቸው።
ልጠይቅ አልጠይቅ እያለ ሲፈራ ሲቸር ቆይቶ
በፍጹም በፍጹም ፎቶ እንዳትጠቀም፣ አፍኜ ልወስዳት ነው እወቁልኝ ልትላቸው ነው እንዴ? ቪዲዮውን ደግመ ደጋግመ ተመልከተው። እዛ ሰፈር መሆኗን ካለባበሷ አያስታውቅም። ቦታ እየቀያየርክ መኪና ውስጥ አድፍጥ፣ አለቀ። ከዛ ሰርክል የት ትሄዳለች አሉት በቁጣ።
ዘመዳቸው ወደ ሳባ በላኩ በዛው በማክሰኞ ቀን ጠዋት ላይ ወደ ናሆም ስልክ ደወሉ። ሳባ እስክትያዝ ብቻ ምንም እንዳልሰሙ ምንም እንዳላወቁ ሆነው ከናሆም ጋር በነበሩበት ሁኔታ ነው መቀጠል የፈለጉት። ስልክ አንስቶ አቤት እንዳላቸው አስቸኳይ ለሆነ ስራ በብርቱ እንደሚፈልጉት ገልጸው በአስቸኳይ ያሉበት ድረስ እንዲመጣ ጠሩት። በ30 ደቂቃ ውስጥ እንደሚደርስ ቃል የገባው ናሆም ሲበር ያሉበት ደረሰ።
በልበሌው ከፈጠነ ሳምንት ከዘገየ 10 ቀን ውልፍት የሚያደርግ ወሳኝ ስራ ልሰጥህ ነው። ምን እኮ ቆየው ካቀርኩት ነገ ዛሬ ስል ነው የቆየው። ይህን ኃላፊነት ካንተ ውጪ ለማንም መስጠት አልፈለግኩም
አሉት። ስራው የአቶ አንዳርጌ የግል ንብረት የሆኑትን ሁለት ትልልቅ መጋዘኖች ማደስና ንብረት አቀማመጡን ዘመናዊ ማድረግ ነበር። በእቅዳቸው ውስጥ ያለ ሐሳብ ቢሆንም ቀደም ብለው በያዙት እቅድ ስራው የሚሰራው በናሆም አልነበረም። ጊዜውም ገና ነበር። አስቸኳይ ማለቅ አለበት ብሎ ያስገድዳቸው አካል ያለ ይመስል ግድ በዛ ሳምንት መሰራት እንዳለበት ለዛ ስራ በተለየ መልኩ ከመደበኛው ክፍያ ውጪ በቀን የሚያስቡለትን ዳጎስ ያለ ውሎ አበል ሲነግሩት በአየር ላይ ውሎ አበሉን በ10 ቀን የመታው ናሆም
ምን ችግር አለው ጋሼ? ግን ስራው ምንድን ነው?
አለ። አብራሩለት። ሁለት ካፍ እስከ ገደፉ በዕቃ ጢም ብሎ የሞሉ መጋዘኖች አሉ። በመጀመሪያው የአንደኛው መጋዘን ዕቃ በሙሉ ወጥቶ ግቢው ውስጥ ሜዳው ላይ ሸራ ተወጥሮ በተሰራው ጊዜያዊ መጋዘን ውስጥ ይሆናል። በመጋዘን ውስጥ ያለው ብዙ ያገለገለ አሮጌ መደርደሪያ ይፈርሳል።
ከብክነትም ከድካምም የሚያድን ውስጥ ለውስጥ በቂ መተላለፊያ ያለው የዕቃ መደርደሪያ ይሰራል። እያንዳንዱ በጊዜያዊ መጋዘን በሸራው ውስጥ ያለው ንብረት እየተቆጠረና እየተመዘገበ በየመደቡ ተለይቶ አዲስ በተሰራው መደርደሪያ ላይ ይደረደራል። የጉልበትም የሙያም ሰራተኞች ይመደባሉ። በፈረቃ ይሰራሉ። አንዱን ሲጨርሱ ሌላኛው ይቀጥላሉ። ናሆምና ከናሆም አጠገብ እንዳይለይ የተመደበለት ሳይሆን የተመደበበት ወጣት አብረው ሆነው ሰራተኞቹንና ንብረቱን የመቆጣጠር ስራ ይሰራሉ። መጋዘን ውስጥ ያሉትን ከብሎን ከመፍቻ ጀምሮ ገዘፍ እስካሉት ማት ኮተት መኖሩን የሚያውቀው ናሆም ሁለቱንም መጋዘን ውስጥ ያለውን ማውጣት፣ ማደስ፣ እየቆጠሩ እየመዘገቡ በየመልክ በየአገልግሎታቸው መሰደር መደርደሩ ከ10 ቀን እንደማይልቅ እርግጠኛ ቢሆንም ታዛዥ ነኝ እሰራለሁ በእኔ ጣሉት አላቸው።
ታዲያ ዛሬውኑ ከሰዓት መጀመር አለበት
ብለው እስከ ምሳ ሰዓት አብሮት ቆይተው አብረው ምሳ በልተው ወደዛው መሄድ ያለባቸውን ሰራተኞች ከላኩ በኋላ ከናሆም ጋር አብረው ሄደው እሱን አስገብተው በሆዳቸው እየሳቁ ተመለሱ። በአንዱ መጋዘን ውስጥ ያሉትን ንብረቶች በሙሉ ግቢ ውስጥ ወደ ተዘረጋው ጊዜያዊ መጋዘን ማጋዝ ተጀመረ። ሩብ ያህሉ እንኳ ሳይወጣ ነበር የመሸው። መሽቷል፣ ማቆም አለብን፣ ነገ እንቀጥላለን ቢል የሚሰማ ያጣው ዳዊት አንድ የስራ ሞራል እያለው ግቢው ፊትና እጁን እየታጠበ ቆይቶ ቀና ሲል አንዲት የጋሻ አንዳርጌ ስራ መኪና ወደ ግቢው ስትገባ ተመለከተ። ወዲያው ሹፌሩ ወረድ አለና ከሰራተኞቹ መሃል አንድ ሁለቱን ጠርቶ ጭኖ ጭኖ ያመጣው ምግብና ፍራሽ፣ አንሶላ፣ ብርድ ልብስ፣ ሌላም ሌላም ማውረድ ጀመረ።
እንዴ ምንድነው? ለማን ነው ይዘህ የመጣው?
አለ ናሆም ጠጋ ብሎ ፊቱን እያደራረቀ። ለእናንተ ነው ያው እራትና መተኛ አለ ይዞ የመጣው ሹፌር። ናሆም ይቀልዳል በሚል ፌስ ሳቀበት። የመጣው ነገር በስህተት ሊመጣ የማይችል የታሰበበት የታቀደ በቁጥራቸው ልክ የመጣ ስለመሆኑ ይዞ የመጣው ሹፌር ለሁሉም አስረዳ። ሁሉንም በየተራ ሲያያቸው ከሱ ውጪ ነገሩን እንደሚያውቁ ቀድሞ እንደተነገራቸው ያስታውቃሉ። እንግዲህ ሌሎቻችሁ እዚሁ መብላት እዚሁ ማደር ትችላላችሁ። እኔ ግን እዚህ አልበላም፣ እዚህም አላድርም፣ እሄዳለሁ አለ ናሆም። መጋዘኑ ታድሶ እስከሚያልቅ ንብረት በግቢው በግላጭ ስለሚቀመጥ በሚል ምክንያት ያንኑ ቀን የመጡ የማያውቃቸው ጥበቆች ማንም ሰው እንዳይወጣ ትዕዛዝ ስለተሰጠን ደውለህ ጠይቅ አሉት። ይህን ጊዜ ናሆም ፊት ጠቆረ። በጥድፊያ ስልኩን ከኪሱ አውጥቶ ወደ አቶ አንዳርጌ ደወለ።
ምን ነው ናሆ? ምን ነካ? በአንተ ላይ ሐሳቤን ጥዬ አይደለም እንዴ ያን ሁሉ ንብረት ከመጋዘን ወጥቶ ሜዳ ላይ እንዲሰጣ ያደረግኩት? ማንም አይወጣም እኮ፣ ሰራተኞቹን በፈረቃ ተከፋፍለው 24 ሰዓት እንዲሰሩ ነው የተኮናተር ነው። ውልፍት ማለት የሌለውን ስራ ልሰጥ ነው ስል በእኔ ጣለው አላልከኝም? የምታጠባው ልጅ የለ፣ የምትጠብቅ ብቻዬን ነኝ፣ ትራስ ታቅፌ በባዶ ቤት አልተኛም የምትል ሚስት የለ። ላጤነ ነው ለእኔ ሳትነግረኝ አገባ
አሉት። ውጥረት የበዛበት ትኩረት የሚፈልግ ለማለት ፈለጉ እንጂ በስራ ሰበብ ሊያስሩ የሚፈለጋቸው መች ገባኝ ይላል ለራሱ ያህል።
ምን አልከኝ ናሆም? ድምፅ ተቋረጠ ወይስ?
አለሁ አለሁ ጋሼ።
ከአንተ ውጪ እዛ ውስጥ ይኸው ለማምነው ማን ያለ ይመስላል? አንተ ጉዳይ ካለህም ወጣ ብለህ ብትመለስ ችግር አልነበረውም። ያንተም መውጣት ተከትሎ ቢቀባበሉት ንብረት ቢጠፋ እንደምታየው ነው፣ ዋጋው ሁሉ ነገር ንሯል። መውጣት መግባቱስ ቢሆን አንተን ተከትለው እኛም ያሻን ቦታ እየደረሰን እንመላለስ ካሉ በተለይ ቀን ሰራተኞቹ በአጥር እየወረወሩ ደግሞ ወጥተው ዞሮ አንስተው እንዳሻቸው ዕቃው ቢያደርጉት ኃላፊነት ሊበዛብህም አይደል?
እሱስ ልክ ነው ጋሼ አለ አባብለው ወጥመድ ውስጥ ስላስገቡት አለቃው አቶ አንዳርጌ ላይ አንጀቱ እያረረ።
በሉ በርቱ፣ እየመጣው አያችኋለሁ።
እሺ ጋሼ። ናሆም ጨነቀው። ቆይ አንተ ታውቅ ነበር እንዴ ጫኔ? ያው ሰራተኞቹ ዕቃ ይዘው እንዳይወጡ ከዛ ሳትወጡ ነው የምትሰሩት ብለውኝ ነበር። የምታውቅ መሰለኝ እኮ አለው ከእሱ ጋር እንዲሰራ የተመደበው የአቶ አንዳርጌ መጀመሪያ ሴት ልጅ ባል ታናሽ ወንድም ጫኔ ያለው። ጫኔ መጣሁ ብሎት ፈንጠር ብሎ ለሳባ ደወለላት። ናሆምና ሳባ በእረፍት ቀን መገናኘት፣ ሆቴል መታየት፣ መዝናናት በምናውቀው ወይም ከሁለት አንዳችን በሚያውቀን ሰው ለመታየት ያጋልጣል። ዓላማችንን አሳክተን አንተም ከአቶ አንዳርጌ ሙሉ በሙሉ ተፋተ ቦታ ቀይረን መኖር እስክንጀምር እሳቸው ጋር እስካለ ድረስ በስውር በሳምንት 2 ቀን ሰኞና ሐሙስ ብቻ እንገናኛለን በሚለው የመጀመሪያ ሐሳብ እንደጸኑ ነው። እስካሁን ይህ ፕሮግራማቸው ሳይቀየር ሰኞና ሐሙስ ብቻ ነው አብሮ አምሽተው አብሮ የሚያድሩት። ሰኞ አዲስ አበባ፣ ሐሙስ እዛው ቢሾፍቱ። ስልኳን እያወራችበት ስለነበር ሲደውል የተያዘበት ናሆም ቆይቶ ሊደውል አስቦ ዞር ሲል ጫኔ ከጀርባው ነው። እንዴ ጫኔ ምን ነው? አይ ምንም፣ በግራ በኩል ያለው ቦታ ምን አይነት ይቀባ ነበር ያሉት፣ እሱ ልጠይቅ ነው አለው ሲሰርቅ ድንገት እንደተያዘ ሰው ድንብርብር እያለ።
ታዲያ ይሄን ያህል ያስቸኩል ነበር እንዴ? ማለቴ እስክመለስ አጠብቀኝም ነበር? አይ ከቆየ ስራ ከሚፈቱ ጠይቄ ልመለስ ብዬ ነው። ስራ ከሚፈቱ አለው። ስንት ስራ እያለ ያለው ስራ ቀለም መቀባት ብቻ ነው እንዴ? ሲል በውስጡ አልጎመጎመ። ናሆም ገርሞት አውርታ የጨረሰችው ሳባ ደወለች። ናሆም ጫኔን መጣው ብሎት ወደ መጋዘኑ ጀርባ ሄዶ የማያፈናፍን አሳሪ ስራ እንደሰጡት ነግሯት ሳባም ብትሆን ስለዛ መጋዘን እድሳት ማውራት ከጀመሩ በጣም ቆይተዋልና ለረጅም ጊዜ ሲዝቱበት የነበረውን ስራ ደፍረው እንዳስጀመሩት አስባ ባግዝ አጠገብ ሆኜ በርታልኝ ናሆም ብል እኮ ደስ ይለኝ ነበር አለችው። እሷን አውርቶ ዞር ሲል በድጋሚ በቅርብ ርቀት ጫኔን ያየው ናሆም ይሄ ልጅ ለዚህ ስራ ብቻ የመጡትን ሰራተኞች ተቆጣጠር ሲባል እኔንም መቆጣጠር ጀመረ እንዴ ብሎ ከስራው ጋር አያይዞ ከማሰብ ያለፈ ነገር አልመጣለትም። በሰላም ነው ሲለው ጓሮ መሆኑን ሳያውቅ ሽንቱን ሊሸና ወደ ጓሮ እንደመጣ ነገረው። ምንድነው ሽንት ቤት እያለ ጓሮ ሜዳ ላይ? ምን እባክህ ተደራጅታችሁ ስራ ስሩ ሲባል ለሽንት ቤት መስሏቸው ነው መሰለኝ። ተደራጅተው ነው ሽንት ቤት የሚገቡት፣ ይዘውታል አለው። ናሆም ወደፊት ለፊት ሲመጣ ግን ተደራጅተው ሽንት ቤት ገቡ የተባሉት ሰራተኞች በሙሉ ስራ ላይ ናቸው። ይሄ ልጅ ምን አስቦ ነው ከግቢ አትወጡም ብሎ ያሰሩኝ ሳይበቃ በየርኩበት እንደ ጥላ የሚከተለኝ ይላል። ናሆም ለራሱ ብቻ በሚሰማ ድምጽ ያጉረመርማል። በግቢው ውስጥ ከናሆምና ከጫኔ እንዲሁም ከሶስቱ ጥበቃዎች ውጪ ስድስት ሰራተኞች አሉ። ሶስቱ ዕቃ የሚያወጡ የሚያስገቡ፣ ሌላም ሌላም የጉልበት ስራ የሚሰሩ ሲሆኑ ሶስቱ ደግሞ እድሳትና የመጋዘኑን መደርደሪያ የሚሰሩ ባለሙያዎች ናቸው። መጋዘኑ በጣም ሰፊና ረዥም ስለሆነ በእንቅልፍ ፈረቃቸው ለ4 ሰዓት ከመተኛት ውጪ ለቀሪዎቹ ሰዓታት ለአንድ አፍታም ስራ የሚፋታ ሰራተኛ የለም። አቶ አንዳርጌ ሳባ ቲክቶክ ላይ እስክትታይና በሕይወት መኖሯ እስኪረጋገጥ እስከ ዕለተ እሑድ ድረስ ማክሰኞ ስራውን የማስጀመር እቅድ አልነበራቸው። ሐሙስ ደረሰ። ሐሙስ ድጋሚ ሳባ ወደ አዲስ አበባ መጥታ በመረጠው ቦታ አብሮ አምሽታ አብሮ የሚያድሩበት ቀን ነው። ገና በጠዋት ነው ናሆም መፎከር የጀመረው። ዛሬ የቀረው ይቀራል እንጂ ማምሻዬን እወጣለሁ እያለ ይፎክራል። ለጫን ያለውም ቢሆን የማይቀርበት ብርቱ ጉዳይ እንዳለው ነግሮት የሚወጣበትን መንገድ ለማመቻቸት እያሰበ ምሳ ሰዓት አለፍ እንዳለ አቶ አንዳርጌ ጫን ያለው ላይ ደውለው ወጣ ብለው እንዲያወራቸው አዘዙት። ናሆም ጫኔ ስልኩን ሲያነሳ የነበረውን ሁኔታና መሽቆጥቆጥ ለየት ማለቱን አስተውሎት ነበርና ማን ቢደውልለት ነው በስልክ ለማውራት እንደዚህ የሰገደው ብሎ አሰበ። ጫኔን ወደ ጀርባው እየተገላመጠ ስልክ ለማውራት ከግቢው ሲወጣ አየው። ሃሃ ስልክ ለማውራት ከግቢው መውጣት ይፈቀዳል ማለት ነው አለና ማምሻውን ስልክ የሚያወራ መስሎ ሊጠፋና ከሳባ ጋር ሊያድር ወሰነ። ከጫኔ መረጃ ጠየቁ አቶ አንዳርጌ። ስልክ ሲያወራ ወደ ጓሮ መሄድ ያበዛል። ስከተለው ይናደዳል። ሰው እንዳልተከተለው እርግጠኛ ለመሆን ዙሪያውን በንቀት ስለሚመለከት ሳያኝ ልሰማ አልቻልኩም። ስልክ የሚያወራው ከወንድ ጋር ይሁን ከሴት ጋር እስካሁን መለየት አልቻልኩም። ስለ ፍቅር፣ ስለ ትዳር የማውራት ፍላጎትም የለውም ከሚል ውጪ ምንም ተጨባጭ መረጃ ስለ ናሆም ከጫኔ ያለው ማግኘት ያልቻሉት አቶ አንዳርጌ ለጫኔ ነፈዝ የሚል ስድብ ሸልሞት ስልኩን ጆሮ ላይ ጠረቀሙበት። ሲመለስ ፊቱ ተለዋውጧል። ምነው ናሆሜ? አይ ምንም። ማን የደወለው? ሰው ነው። ምን ነው ሰው ይደውልልሃል ብሎ ታለፈው። ነፈዝ የተባለው ጫኔ ባሰበት። ናሆምን አላላውስ ሲለው እንዴ ጫኔ ስራን ስራ እንጂ ምንድነው? እኔ ብድግ ስል ብድግ፣ ስወጣ መውጣት፣ ሽንት ቤት ስሄድ ሽንት ቤት እየተከታተልከኝ ነው ብዬ ላስብ እንዴ? ግራ ገባኝ እኮ። ኧረ አታስብ፣ መከታተልን ምን አመጣው? ድንገት እየተገጣጠመ ነው፣ መገጣጠም ነው ናሆሜ። እኔ እንደውም ጭራሽ አላስተዋልኩም አለው። ሳባ ጋር ደውሎ ዛሬ ማታ እንገናኛለን፣ የፈለገ ይምጣ እንጂ እንደምንም እወጣለሁ ሳብዬ። ለማንኛውም 11 ሰዓት አካባቢ ደውልልሻለሁ።
እሺ ናሆሚ፣ ግን ሁኔታውን አንብብ እሺ። ካልሆነ ስራውን እስኪያልቅ ብንታገስ ይሻላል።
እንዴት?
ማለቴ ጠፍተህ ወይ የግድ መሄድ አለብኝ ብላችሁ ስትወጣ ምን አስገዳጅ ቀጠሮ ቢኖርበት ነው ብሎ እንዳያስቡና።
እና ቢያስቡስ? የግል ጉዳይ ነው፣ ምን አገባቸው?
የጋራ ጉዳይማ እንዳለን አትርሳ፣ በተለይ ከዋናው ጋር። በእርግጥ እንደዛ ቢያስቡም አንተን እስከ መከታተልና ከማን ጋር እንደምትገናኝ እስከ ማየት ይደርሳሉ ብዬ አላምንም።
አይ ሳቢ፣ እኛ እኮ እንደዚህ የምናስበው ያደረግነው ያለንበት ሁኔታ ስለምናውቅ ነው። መውጣት የደበራቸው እዚህ ያሉት እቃዎች ውድ ውድ ስለሆኑ እንጂ የኔ መውጣት መግባት አስጨንቋቸው እንዳልሆነ ግልጽ ነው። ወይ ለጫኔ በደንብ እንዲቆጣጠር ነግሬው ጥበቃዎቹን ስልክ አውርቼ ልመለስ ብያቸው በዛው እመጣለሁ። እንደወጣው ደውልልሻለሁ። ቻው በቃ።
ቆይ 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 እንዳዘጋው ናሆሚ፣ ማን ያልከኝ ስሙን አሁን ጫኔ ስትል ሰማሁ ልበል?
አዎ፣ ምነው ሳቢ?
እንዴ ጫኔ ከአቶ አንዳርጌ ጋር በጋብቻ እንደሚዛመር ታውቃለህ? የልጃቸው ባል ወንድም እኮ ነው።
እኔ አላምንሽም ሳብዬ አላት ደንግጦ አፉን እየያዘ። እሱ ፊት ምንም እንዳያወራት እንደምንም ፍንጭ እንዳይሰጠው አስጠንቅቀው ስልኩ እንደዘጋ እስከዛሽ ቅጽበት የነበረውን የጫኔን ሁኔታና የጫኔን ውሸት አሰበው። ጭራሽ ስለ አቶ አንዳርጌ መጥፎ አውርቶ መጥፎ ሊያስወራው እንደሞከረ፣ እንደ ማንኛውም ሰራተኛ እዛ ተቀጥሮ እንደሚሰራ እንጂ ዘመዳቸው እንደሆነ እንዳልነገረው ሲያስብ ይሄ ነገር እንዴት ነው ቢልም ከስራው ጋር በተያያዘ የተመደበበት ሰላይ ሊሆን እንደሚችል ከማሰብ አልፎ ማሰብ አልቻለም። ማክሰኞ ጧት እሷን ተከታትሎ የሚይዙ ተመድበውባት ፍለጋ ከጀመሩ 3 ቀን እንደሆናቸው የሚታወቀው ሳባ ጫኔ አብሮት እንዳለ ስታውቅ በቀላሉ መውጣት የማይችል ከሆነ ስራው እስኪያልቅ መገናኘታቸው ቢቆይ እንደሚሻል መልእክት ጻፈችለት። ሳባ ከዛች ቀን መዘናጋት ውጪ ስትገባም ስትወጣም ተከናንባ ሆነ። አይኗን አስቀርታ ትጠቀልላለች። በይቤ ካላት አይኗንም የምታምር ጥቁር መነጽር ትለብስባታለች። በፊት የሚያውቃት ማንም ቢሆን ከጀርባም ከፊትም አይቷት እንዳያውቃት የሚያደርግ አለባበስ ነው የምትለብሰው። በአቶ አንዳርጌ ሳባን ፈልጉ ተብሎ የተላኩት ሁለት ወጣቶች በቀን ውስጥ ከ2 ሰዓት ከ3 ሰዓት በላይ መፈለግ የሰለቻቸው በዛው የጀመሩበት ቀን ማክሰኞ ነው። ያን ቲክቶክ ላይ የተቀረጸውን ቪዲዮ የተቀረጸችበትን አካባቢ አግኝተውታል። ሳባ እነሱ ወደዛ ሰፈር ሳይመጡ በጠዋት ትወጣለች። ካለችበት ራቅ ባለው ሱቋ ውላ ማታ ትገባለች። ሮብ ማታ በመኪናቸው አጠገብ ብታልፍም አላወቋትም። አሁን በዚህ ጋር ያለፈችውን ሴት አይታችኋል ብሎ ሌላ ሰው ቢጠይቃቸው የሆነች ሙስሊም ሴት አዎ ብለው ይመልሱ ነበር። ጠዋት ይመጣሉ። ትንሽ ዞር ዞር፣ ትንሽ ቆም ይሉና ዓለማቸውን ለመቅጨት ለመዝናናት ፈትለክ ይላሉ። ከምሳ ሰዓት በኋላ ይመጣሉ። ትንሽ ቆም ብለው ተመልሰው ይሄዳሉ። ከ11 ሰዓት በኋላ መጥተው ትንሽ ፈለግ ፈለግ አድርገው ፎቶ አሳይተው ይህችን ልጅ ታውቋታላችሁ ብሎ መጠየቅ ክልክል ነው ባሏቸው በራሳቸው በአቶ አንዳርጌ ትዕዛዝ ይማረሩና ፎቶ ለሰው ካላሳየን እንዴትም አናገኛትም እየተባባሉ ይሄዳሉ። ቆይ ቆይ፣ ፎቶ ከማሳየት ውጭ የሆነ መላ መጣልኝ አለ አንደኛው ሐሙስ ማታ በአንድ ሆቴል ውስጥ ቁጭ ብሎ እየጠጡ። አደራ ግን ሞቅታው ሲጠፋ አብሮ የሚጠፋ እንዳይሆን። ምኑ መላው ነው? የጨብሴ ወሬ ነው ቁም ነገር ነው አለው። ዝርዝር አድርጎ ምን እንደሆነ አስረዳው። አዴ እቺማ ምርጥ ቀመር ነች ተባብለው ተሳሳቁ። ሐሙስ ከቀን ወደ ምሽት ልትሸጋገር ትንሽ ሰዓት ቀራት። መውጣቱን እርግጠኛ ሳይሆን ለሳባ አይደውልላትም። 11 ሰዓት ላይ ስልክ የሚያወራ መስሎ ሊወጣና መሄዱን ሰምቶ አቶ አንዳርጌ ከደወሉለት አንድ ላጤ ጓደኛው ታሞ አከራዮቹ በአስቸኳይ ድረስ ብሎ ሲደውሉለት እንደሄደ ሊነግራቸው ቀመረ። መጀመሪያ በተለይ ከዛ በፊት አይቶት ባያውቅም እንዲሁ ሲያየው ደስ ያላለው ከ2 ቀን በፊት መውጣት አትችልም ያለውን ያን ግማሽ ፊቱ የተጠበሰ ጥበቃ ማለፍ ነው። እሱን ካለፈ ቀላል። ቀን ላይ ጫኔ ስልክ እያወራ ከግቢ ሲወጣ ስላየው በዛው መንገድ እንደሚወጣ እርግጠኛ ሆኖ ሲሞክር ወዴት ነው አለቃ አለው። ስልክ ይዣለሁ እኮ ምን ነካ እንዴ አለ ናኦም በንዴት መንገድ ዘግቶ አላሳልፍ ሲለው። ምንም ያዙ እኛም ታዘን ነው መውጣት ክልክል ነው። ዞር በል እባክህ ወደዛ። እንዴ ግቢና ዕቃ እንጂ ሰው ጠብቅ ያለ ማን ነው? ያንተም የኔም አለቃ ናቸው ወንድም። ምንድን ነው የምትለው? ጠዋት ጫኔ ስልክ አውርቶ የመጣው እዚሁ ቆመ አይደለም እንዴ? ለምን አልከለከልከው? የደወሉለት እሳቸው፣ ወጥቶ እንዲያናግራቸው የፈለጉት እሳቸው፣ ምን ብዬ እከለክለዋለሁ አለው። አንተ ምንም ጥፋት የለብህም፣ ይቅርታ ወንድሜ። እሱ ዘመድ ስለሆነ ታመነ። በጣም ጥሩ። ለሳባ ደውሎ እንዳልሽው ይሄ ስራ እስኪያልቅ ብንታገስ ይሻላል። ይሄ ስራ እንዳለቀ ግን ከእኚህ ሰው ጋር የመጨረሻችን ይሆናል። በቃ ከእሳቸው ጋር መስራቱ ያበቃል። ባለን ነገር ሀገር ቀይረን ኑሮ እንጀምራለን። እዚህ ድርጅት ውስጥ ለሰርጋችን ወጪ ይሆነናል ብዬ ስጥለው የነበረው እቁቡም ቢሆን የጣልኩትን ያህል ይስጡኝና አቋርጣለሁ። እስካሁን ራሱ የተጣለው ብዙ ነው፣ ይበቃናል አላት። እሺ ናኦሚ፣ ሙሉ በሙሉ በሀሳብ እስማማለሁ። እንደዛ ከሆነ እኔም አንዳንድ ነገሮች መስመር መስመር ማስያዝና ልዑሌን ማዘርጋ መላክ ስላለብኝ አሁኑኑ ደውዬ እጠራዋለሁ አለችው። በዚህ ተስማምተው ከናኦም ጋር ያለው እንደቋጨች ወዲያው ነው ወደ ወንድሟ የደወለችው። አንተ መጣ መጣው እያልክ ዝም ብለህ ትሽከረከራለህ አይደል? ምን ስራ ፈት ዙረቷ ማለሉ ምን ታደርጊዋለሽ እህቴ? ነገ ግን ልመጣ እያሰብኩ ነበር ከምር። በልና እኔ ምን አለልን የደወልኩት። በጠዋት እመጣለሁ። በቃ እሺ፣ ቁልፉ መስኮቱ ጋር አስቀምጥልሃለሁ። ምሳ ሰርተህ ጠብቀኝ። ከሰዓት ካንተ ጋር ወጣ ብለን የምንገዛው ነገር ስላለ እስከ ምሳ ሰዓት ብቻ ነው ሱቅ የምቆየው። እመጣለሁ። የምርሽ ነው? ምኑን? ምሳ ሰርተህ ጠብቀኝ ያልሽው ገዝተህ ማለት ፈልገሽ መሆን አለበት። አቤት ስንፍና! ስቀልድ ነው እባክህ አለችው። በማግስቱ ወንድሟ ረፋዱን ከቤቷ ደረሰ።
ይደውልላት ቤቷ ውስጥ ረስታ ሄደችው ስልኳ ሲንጫረር ሰማውና "አይ ስልኳንም ረስታ ነው የወጣችው" ብሎ እቤት ውስጥ ብቻውን መቆየት ሲደብረው ምሳ ሰዓት ደርሶ እህቱ እስክትመጣ ወጣ ብሎ አላፊ አግዳሚውን እያየ ሊደበር ከአንዲት ሱቅ አጠገብ ፈንጠር ብሎ ባለ ድንጋይ ላይ ቁጭ አለ። ከ15 ደቂቃ በኋላ አንዲት መኪና ወደ ታች አለፈች። ከደቂቃዎች በኋላ በዛው መንገድ ወደ ላይ ተመለሰች። ትንሽ ቆየችና ደግሞ የሳባ ወንድም ልዑል ከተቀመጠበት በቅርብ ርቀት ጥግ ይዛ ቆመች። ወደ ታች ሄደችውም ተመልሳ ወደ ላይ የወጣችውም መታ አጠገቡ የቆመችውም ያችው መኪና መሆኗ ግርታ የጫረበት ልዑል ራሷ ነች አይደል ይላል አየት አርጓት ፊቱን እየመለሰ። መኪና ውስጥ ካሉት ሁለት ወጣቶች አንደኛው "ስማ፣ የማታውን ቀመር ጀለስ ላይ እንሞክራት እንዴ? ሲያዩት ጌጃ ነገር ይመስላል" አለ። "ሞክረው እስኪ" አለ ሌላኛው የጋቢናውን ወንበር ወደ ጀርባ ለጥጦ ጋደም እያለ። ልሞክረው እያለው ወረደና ከሳባ ወንድም ከልዑል በስተቀኝ 10 እርምጃ ያህል ርቀት ላይ ወዳለችው ሱቅ ልዑልን አየት አርጎት አለፈ። ውሃና ሲጋራ ገዝቶ ሲጋራውን እዛው ለኩሶ ፊቱን መልሶ ሲያጨስ ቆየና ሳይጨርሰው ወደ ልዑል ጠጋ ብሎ "እዚህ ሰፈር ነሽ እንዴ ጀለስ?" "አዎ፣ ምን ነው?" "አይ ምንም" አለና ሁለቴ ማግ ማግ አርጎ መሬት በመጣል በእግሩ እየደፈጠጣት "ጠዋት ላይ የማጨሳት የመጀመሪያዋ ሴሽ ከባድ ነች ታውቃለህ። ከነጋ አላጨስኩም አዞረኝ" ብሎት እንደ መቀመጥ ብሎ ወዲያው በመነሳት ማስቲካ ከጂንስ ሱሪ ውስጥ አውጥቶ ግማሹን ጎረሰና ግማሹን ሊሰጠው እየዘረጋ "ያው እንግዲህ ማስቲካ እንብላ ይባል ከሆነ አላውቅም። አይ አመሰግናለሁ፣ ይቅርብኝ።" ሞባይሉን አውጥቶ ነካካና መኪና ውስጥ ወዳለው አሻግሮ "ስማ፣ ቅድም የተከራከርንበት እሱ ልጠይቀው እንዴ?" አለው። "እስካሁን አላመንክም እንዴ? ከገገምክ እኮ ገገምክ ነው አንተ" እያለ ከመኪና ወርዶ መጣና ተቀላቀላቸው። ልዑል በምን ተከራክረው ነው እያለ እያፈራረቀ ሲያያቸው አጫሹ "በቃ እሱ አይቶ ይዳኘናል። ወንድማችን በሆነች ልጅ ተከራክረን ነበር። እኔ ልጅቷ ስትዘፍን እንጂ ስተውን አላውቃት፣ እሱ ደግሞ ተዋናይ ነች ይላል። እስቲ አንድ የሰራችውን ፊልም ርዕሱን ንገረኝ ስለው ረሳሁት፣ ግን ተዋናይ ነች እንጂ ዘፋኝ አይደለችም ብሎ ግግም ይላል። ታውቃለህ? ቆይ ላሳይህ፣ ልጅቷን ካወቃት የት እንደምታውቃትና ምን እንደምትሰራ ንገረና ትገላግለናል" እያለ ሞባይሉ ላይ ያለውን ቪዲዮ ከፍቶ ለልዑል ሰጠው። አያት፣ እህቱ ሳባ ናት። ልዑል ፈጽሞ ያላሰበው ያልጠበቀው ነገር ነውና ክፉኛ ደነገጠ። "እንዴ!" በማለት ጮሆ ቀና ብሎ ሲያያቸው "ምነው ምነው ታውቃታለህ? ስማ ታውቃታለህ?" እያሉ በየተራ አጣደፉት። ያኔ ነገሩ ብልጭ ቁልጭ አለለት። ድንገት ደንግጦ "አውቃታለሁ፣ እህቴ ናት። መቼ ነው የለቀቀችው ደግሞ? ዘፈንስ ፊልምስ?" ብሎ ሊያመልጠው ምንም ያህል አልቀረውም ነበር። አርቲስት ነች ዘፋኝ ነች ሳይሆን ታውቃታለህ ታውቃታለህ ብቻ የሚል ጥያቄ ሲደጋግሙበት ግን አቃጨለበት። እንደምንም ድንጋጤውን ለመደበቅ እየሞከረ ግር እንዳለውና እርግጠኛ መሆን እንደተሳነው ሆኖ በድጋሚ ቪዲዮን ተመለከተው። ከሌላ account ከቲክቶክ ላይ የወረደ ቪዲዮ እንጂ በእሷ ያልተለቀቀ መሆኑን አረጋገጠ። እንደዛው አቀርቅሮ ሲቆይ "ምን ነው ምን ነው፣ አላወቃትም እንዴ? አልመጣችልም?" አሉ ያቶ አንዳርጌ ዘመድ። "አውቂያታለሁ፣ የሆነ ፊልም ላይ ያዩት መሰለኝ፣ ግን እርሷ አልመጣልኝም" ሲል የደመ ነፍሱን አላገጠ። "ኧረ ጀለስ ተዋናይ ነች ስንል ተዋናይ ነች ትላለች። አላውቃትም አትልም። ዘፋኝም ተዋናይም ሆና አታውቅም። እሺ" እያሉ እየሳቁበት ወደ መኪናቸው ሄዱ። መጨረሻ ላይ ዘፋኙም ተዋናይም ሆና አታውቅም ያሉ ለልዑል ሳይሆን ለሹፈቱ ማጀቢያ ዝግ ባለ ድምጽ ቢሆንም ልዑል ሰምቶታል። በዛ ሸውደው ሊያወጣጡት "አረ ተዋናይም ዘፋኝም አይደለች፣ ሁለታችሁም ተሸውዳችኋል። የዚህ ሰፈር ልጅ ነች፣ እዛ ግቢ እዛ ቤት ነው የምትኖረው" እንዲላቸው አስበው እንደነበር ሲያስበው በማን ለምን እንደተላኩ ድቅን ሲልበት ሰውነቱ ላብ አጠመቀው። እህቱ ምን ስትል በምን መንገድ በማን በኩል ቲክቶክ ላይ እንደተለቀቀች ሊጠይቃት ከሱቅ ሳትወጣ ወደ ቤት በዛ መንገድ ሳትመጣ ሊያገኛት እየተፈለገች መሆኑን ሊነግራት ይገባል። ስልኳን ረስተው ሄዳለች። እንዴት ያርግ? ያለው አማራጭ ከሱቅ ሳትወጣ በአካል ማግኘት ነው። ምሳ ሰዓት እመጣለሁ ብላ ነበር ያለችው። ሰዓቱን ተመለከተ። ምሳ ሰዓት ገና ነው። ዞር ብሎ አያቸው። መኪናቸው ውስጥ ሆነው ያደረ ቢራቸውን ይጎነጫሉ፣ ያወራሉ፣ ይሳሳቃሉ። ጭራሽ ከነመኖሩም ረስተውታል። መኪና ውስጥ አድፍጠው የተቀመጡት ለምን እንደሆነ ግልጽ ነው። ቢያገኟት ብሎ ሲያስብ ሰውነቱን ነዘሩ። ነገሩ ሁሉ እንደ ህልም እንደ ህልም እየታየው ተነስቶ ወደ እህቱ ወደ ሳባ ሱቅ በረረ። ከባጃጅ ወደ ባጃጅ ተቀባብሎ ሱቅ ሲደርስ የሳባ ሱቅ ክፍት አይደለም። ካየው ስለቆየ ቦታ የተሳሳተ መሰለውና ከጎን ያለች የጀበና ቡና ሽያጭን ጠየቃት። ከ20 ደቂቃ በፊት ዘግታ ወጣች አለችው። ሰዓቱን ተመለከተ። 5 ሰዓት ከምናምን። ለምን ቀድማ ወጣች?
ወደ ቤት ወይስ ወደ ሌላ ቦታ? ጊዜ የለም። ተመልሶ ሄዶ ያቺን መኪና በቆመችበት የውስጥ መንገድ መግቢያ ላይ ቆሞ ቢያንስ በዛ እንዳታለፍ ማድረግ አለበት። ተመልሶ ባጃጅ ሊያስቆም ተጣደፈ። ሳባ ሰፈር ደርሳለች። መጠበቅ ሰልችቷቸው መኪናቸውን አስነስተው በዝግታ ቁልቁል ሲወርዱ እሷ ወደ ላይ እነሱ ወደ ታች መንገድ ላይ ፊት ለፊት ተገጣጠሙ። እሷ ተከናንባለች። ሹፌሩን ስታየው ድንግጥ አለች። ደግማ በደንብ አየችው። የሆነ ቦታ እንደምታውቀው አስባ ሳትጨርስ የት እንደምታውቀው መጣላት። ቀድሞ ትዝ ያላት የፓዊ ሞባይል ላይ ያየችው ፎቶ ነው። ወዲያው የመልስ ድግሱ ላይ አይታው እንደነበር አስታወሰች። ፓዊ ያጎቴ ልጅ ትበላት ያክስቴ ልጅ እርግጠኛ ባትሆንም ከሁለት አንዱ እንዳለቻት ስታስታውስ እግሯ ቄጤማ ሆነባት። ዞር ብላ ስታይ መኪናው የለችም። ዞረው ከፊት የሚመጡባት መሰላት። ቤት እስክትደርስ አላመነችም። ቤቱ ቁልፍ ነው። ልዑል እንዳልመጣ እያሰበች ወደ ጀርባዋ እየተገላመጠች እሷ ጋር ባለው ቁልፍ ከፍታ ገባችና በሯን ከውስጥ ዘግታ በመስኮት አደፈጠች። ማንም አልተከተላትም። እንዴት በምን ምክንያት እዚህ ሰፈር መጣ እያለች በጀርባዋ ፍራሿ ላይ ተዘረረች። በሯ በኃይል ሲንኳኳ ማን ነው አላለችም። ተፈናጥራ በመነሳት ወደ በሩ በቀስታ ተጠጋችና ጮለቀች። ቁና ቁና እየተነፈሰ የቆመው ወንድሟ ነው። በሩን እየከፈተች ለማውራት ስትጣደፍ ቀደማት። ዛሬ ዛሬ ነፍሴን አስጨነቅሻት። ሱቅ እኮ ሄጄ ሳጣሽ በሰላም ማግኘሽ አልመሰለኝም እህቴ። ዋ አምላኬ ብቻ ተመስገን አለና ጥምጥም አለባት። ልዑል ያንን ወጣት ሊያውቀው አይችልም። ለምን እንደዛ እንዳላት ግራ ገባት። ለምን ሱቅ ሄድክ? እኔ እኮ ብታይ የሆነ ቦታ ማውቀው ልጅ አይቼ ስትል ገና እንዴ አየሻቸው እንዴ አንቺም አላት። እነማንን? አንቺን ፍለጋ የመጡትን ነዋ። ዛሬ ምን እንዳጋጠመኝ አታውቂም። አሁን እዚህ ባጣሽ ነፍሴ ትወጣ ነበር። እንዴ ቆይ አንቺ ማን ነው አየሁ ያልሽው? ቆይ ቆይ ሉሌ አንቺ ጋር ፍለጋ የመጡትን ነው ያልከው? በሩን ዝጊውና ቁጭ በይ ልንገርሽ። ዘግታ ቁጭ እንዳለች ሁለቱ ወጣቶች የት እንዳገኛቸው እዛ ሰፈር መሆኑን አጣርተው ምን እንደጠየቁት ምን እንዳየ ሲነግራት ምን አልክ ሉሌ? ድምጿ አሰለለ። ለተወሰኑ ደቂቃዎች ጸጥ አለች። ተረጋጋ ብሎ ዝም አላት። ቆይ ግን ቲክቶክ ላይ እንዴት ሲላት አጋጣሚው ምን ይመስል እንደነበር ልጁን ጭራሽ እንደማታውቀው ነገረችው። በድንጋጤ ውስጥ ሆና የወንድሟን ጥያቄ መመለስ አልቻለችምና ማድረግ ያለባትን ሁሉ እስክታስብ ዝም እንዲላት ተማጸነችው። በውስጧ እያውጠነጠነች ምሳ አቀረበች። ልዑል በላ። እሷ ግን ፈጽሞ ሊዋጥላት አልቻለምና ነካክታ ተወችው። እዛ የተከራየችው ቤት ውስጥ የረባ ዕቃ የለም። ሱቅ ያላትን ጭና ሀገር መቀየር፣ ያ የማይሆን ከሆነ ደግሞ ወደ ትውልድ ሀገሯ ወደ እናቷ ቤት መመለስ ነው። ይህ እሷ የምትፈልገው ነው። ነገር ግን እሷ የምትፈልገው ብቻ ሳይሆን ናው የሚፈልገው መሆን አለበት። ፍላጎቱን ለማወቅ መንገር አለባት። ቀጣይ ምን ያጋጥመኛል ከሚለው በላይ ያስፈራት ለናሆም መንገር ነው። ለናሆም ያን መውጣት የሚከለክል የማያፈናፍን ስራ የሰጡት ሆነ ብለው ይሆን ብላ ስታስብ እምባ ያንቃታል። ስታለቅስ ምን ሆንሽ ይላል ልዑል። ምንም ስትል ቆየችና ልዑል የጨነቀኝ የሚያስለቅሰኝ የናሆሚ ነገር ነው። ለሱማ ሁሉን ነገር ደርሶበታል። አምልጥ ብለን እንነግረዋለን። እንደዛ አስቤ እኮ ነው አንቺ እስክትረጋጊ እየጠበቅኩ የነበረው። የጨነቀኝ እሱ አይደል? ይጎዱታል። ናሆሚን አምልጥ ብንለው በቀላሉ ማምለጥ አይችልም። እርግጠኛ ነኝ ሆነ ብለው ነው ያንን ያደረጉት። ሰዎቹን አታውቃቸውም ልዑል እያለች ስታለቅስ አረጋግቶ ናሆም ያለበትን ሁኔታ እንድትነግረው አደረገና ሲሰማ እሱም ጨነቀው። ናሆምን በተመለከተ ምን ሊያደርጉ እንደሚችሉ በየፊናቸው ሲያስቡ ቆይተው ልዑል ከግቢው ወጣ ሲል ያ መኪና ጠዋት ቆሞ በነበረበት በሌላ አቅጣጫ መቆሙን ከሩቅ ተመለከተ። በፍጥነት ወደ ቤት ገብቶ እህቴ ተመልሶ መጥቷል፣ በጭራሽ በጭራሽ እዚህ መቆየት የለብንም አላት። መቆየትማ የማይታሰብ ነው። ዛሬውኑ መያዝ የምንችለውን ብቻ በእነዚህ ሁለት ትልልቅ ሻንጣዎች ይዘን ከዚህ ቤትና ከዚህ ሰፈር ላንመለስ መልቀቅ አለብን ብላ ተደራርቦ ከተቀመጡት ሁለት ባለጎማ ትልልቅ ሻንጣዎች አንዱን አንሸራታ ወረደችው። ተረጋግተው ይዘው መውጣት የሚችሉትን አሰናድተው ጨረሱ። ናሆም ስልክ ላይ ደወለች። እንደምንም ስሜቷን ተቆጣጠር፣ ናሆሚ እንደምንም የሆነ ምክንያት ፈጥረህ ካለበት መውጣት አትችልም አለችው። ድምጿ ውስጥ ሲቃ እንዳለ እምባዋ እየተናነቃት እንደሆነ የተሰማው ናሆም ጆሮን እየተጠራጠረው ወይ ጉድ እስር ቤት በይ እኮ ሳብዬ፣ እኔም ግራ ገብቶኛል። ግን ለምን ጠየቅሽኝ? ድምፅሽ ደግሞ ልክ አይመስልም። ምን ነው ሰላም አይደለሽም እንዴ? በቃ ምንም ምንም ብለህ መውጣት አትችልም ናሆሚ፣ እባክህ የሆነ ምክንያት ፈጥረህ ወይ አምልጠህ ከዛ ለመጥፋት ሞክር ስትለው ሳብዬ ደህና አይደለሽም እንዴ? ንገሪኝ፣ ምን ተፈጠረ አላት። ሳባ ግን ከማልቀስ ውጪ ፈጽሞ ተረጋግታ ልታወራው አልቻለችም። ማልቀሷን አቁማ ተረጋግታ እንድታወራው ቢለምናትም እኔ ነኝ ችግር ውስጥ የከተትኩ፣ እኔ ነኝ እያለች ከማልቀስ ውጪ ምን እንደተፈጠረ መናገር አቃታት። ትዕግስቱ ያለቀው ልዑል ስልኩን ነጠቃትና የሆነውን እየሆነ ያለውንም በሙሉ ለናሆም ነገረው። የሚሰማውን ነገር ቆሞ ለመስማት አቅም ያጣው ናሆም የመጋዘኑን ግድግዳ እንደተደገፈ ሸርተት አለና መሬት ቁጭ አለ። በአጥር ዘሎ ሊያመልጥ ፈለገ። ከሩቅም ቢሆን ያ ከናሆም ላይ አይኑን የማይነቅለው ጥበቃ ግቢው ውስጥ ጎርደድ ጎርደድ ይላል። ናሆም የትም ይሁን የትም ከሩቅ የሚያየው ያ ጥበቃ ነው። ሳባ ደውላ ወንድሟ ያለውን ሁሉ አብራርቶለት ሁሉን ካወቀ በኋላ ከሰዓት በኋላ ወደ ግቢው የመጣው መኪና ሳይ በቆመበት ውሃ ሆነ። አቶ አንዳርጌ መኪናቸውን ራሳቸው እየሾፈሩ ገቡ። ከመኪናቸው እንደወረዱ ግንባሩን ብለው ሲጥሉት ታየው። ናቆሜ ልሙት አለና ወደ ቅጥር ግቢው በር አይታደረግም። ጥበቆቹ ለመኪና የከፈቱት በር ለሁለት ሲዘጉ ታየ። ከነሱ ላይ አይኑን ሲመልስ ከመኪናቸው እሱን እያዩ ፈገግ ብለው ከሚወርዱት ከአቶ አንዳርጌ ጋር ተያዩ። የፈገግታቸው ትርጉም ባይታወቅም ፈገግ ብለዋል። በትንሹ ለመረጋጋት ሞከረ። እንደወረዱ ከናሆም ጀርባ የነበረው ጫኔ ፈጠን ብሎ እጅ ነስቶ ሰላም ሲላቸው ናሆም የቆመ አስክሬን መስሎ ተገትሯል። ስራው አፈዘዘ እንዴ አሉና እጃቸውን ለሰላምታ ዘረጉለት። ተደነቃቅፎ እንደምንም በተረፈው ጨበጣቸው። የተሰራውን አንድ ባንድ ሲጎበኙ ደንገዝገዝ አለ። በተሰራው ነገር መደሰታቸውን እየተናገሩ ሲያመሰግኑ ናሆም ደንዝዟል። ምን ሆነሃል? አሞኛል ጋሼ፣ ውስጤ ልክ አይደለም። መቼ ጀመረ? አሁን? አይ ከምሳ ሰዓት ጀምሮ ልክ አይደሉም። በእርግጥ እዚህ ከመጣሁ ጀምሮ ውስጤ ጥሩ ስሜት የለውም። ተው እንጂ። የምሬ ነው ጋሼ፣ ሐኪም ቤት መሄድ አለብን። ምንድን ነው እሱ? ምንህን ነው የሚያምበል? እኔ አላውቅም፣ ብቻ አሞኛል። እስቲ ዛሬ ሌሊትን ይኸውና፣ ካልሆነ ነገ ከሐኪም ዘንድ ትሄዳለህ። በፍጹም ጋሼ አሞኛል አሞኛል እያልኩት እኮ ነው። እንዴት ሆኜ አድራለሁ? አሁን መሄድ አለብኝ አላቸው። ከዚህ በኋላ እዛ ግቢ ውስጥ ከመቆየት በላይ የከፋ ነገር አይመጣም። ወይ ይፈቅዳሉ፣ አለበለዚያ ሐቁ ይወጣና ይለያል ብሎ ያሰበው ናሆም በጭንቀት ከምፈነዳ እውነቱ ታውቆ የመጣ ይምጣ ብሎ ዛሬ ነው ነገ ትሄዳለህ ብሎ ሊያግባቡት ቢሞክሩም አሁኑኑ ካልሆነ ብሎ ድርቅ አለ። ህመሙ ግን ችላ እያለው እንጂ እውነት ነበር። በእርግጥ እዛ በግድ መቆየቱ ጭንቀቱ፣ ድንጋጤው አባሰው እንጂ እዛ ግቢ ገብቶ የሚላክለት ምግብ መብላት የሚላክለትን ውሃ መጠጣት ከጀመረ ቀን አንስቶ ጥሩ ስሜት አልነበረውም። ቆሽ ከኔ ጋር አብረን እንሄዳለን፣ እስከዛው ግባና አረፍ በል አሉት። ችግር የለውም እዛ ጥግ ላይ ቁጭ እላለሁ። እውነት ይዘውት ሊሄዱ ከወሰኑ ለምን መኪና ውስጥ ጠብቀኝ እንዳላሉት እያሰበ ስልኩ ጠራ። ሳባ ነች። በፍጥነት ዘጋው። ምቹ ሁኔታ ላይ ሲሆን ራሱ እንደሚደውልላት አቶ አንዳርጌ ወደ መጋዘኑ መጥተው አብረውት እንደሆኑ ከመጡ ጀምሮ ምንም እንዳላሉት ምንም አዲስ ነገር እንዳላየባቸው አሞኛል ሐኪም ቤት መሄድ አለብኝ ብሏቸው አብረን እንሄዳለን ብሎት ማየት የፈለጉትን አይተው እስኪጨርሱ እየጠበቃቸው እንደሆነ ገልጾ መልእክት ልኮላታል። ምን አስበው ሁሉ ላይ አለችና የናሆምን መልእክት እንዲያነብ ሰጠችው። ምን አውቃለሁ አለ ልዑል ግራ ተጋብቶ። ማየት ያለባቸውን አይተው እስኪጨርሱ ጠበቃቸው። በመሃል ስልክ የደወሉት መኪና ሊጠሩ እንደነበር አልነገሩትም። አብረን እንሄዳለን ያሉትን ሐሳብ ትተው መኪና ጠርተው ነበርና የተጠራው መኪና በር ላይ መድረሱ እንዳሳወቃቸው ናሆም እኔ ከዚህ እንደወጣው የሚሄድባት ቀጠሮ ስላለች መኪና መጥቶልሃል፣ እሱ ሐኪም ቤት ያድርስ፣ እንካ ያዝ፣ ለመታከሚያ ይሆናል ብለው የታሰረ ብር ሰጡት። ተቀብሎ አመስግኖ ወጣ። አቶ አንዳርጌ ጋር መስራት ከጀመረ ጀምሮ መኪናዋንም ሹፌሩንም ከዛ ቀደም አይቷቸው አያውቅም። በሩ ጋር ደረሰና መግባት ቀፈፈው። ሹፌሩን ደገም ደገም አድርጎ ሲያየው ነፍሰ ቀጭን ነገር ነው። ከሹፌር ውጪ ሌላ ሰው የለም። የሆነ ድክም ልብን ስልብ የሚያረክ ስሜት ከራስ ምታት ጋር እያጣደፈው መሆኑን ማመን አልቻለም። የእውነት እያመመኝ ነው እንዴ ብሎ እያሰበ ከሹፌሩ ጀርባ ያለውን ሁለተኛውን ጋቢና ከፍቶ ገባ። ሰላምታም ንግግርም የለም። ናሆም እንደገባ መኪናዋን አስነስቶ ከነፈ። በጣም ይፈጥናል ሹፌሩ። ናሆም በሹፌሩ አነዳድ ተሳቀቀ። ከዛ ፍጥነት ውስጥ ምንም ያህል ሳይቀነስ ድንገት አንድ ጥግ ላይ ቀጥ አድርጎ አቆማት። በብርሃን ፍጥነት በሩን ከፍቶ የገባው ወጣት ናሆም ጎን ቁጭ አለ። መኪናዋ ተነስታ ተፈተለከች። ጎኑ ላይ የሻጦን አሳይቶ አስገድደው። ናሆም ሁሉ ነገር እንዳከተመ በአቶ አንዳርጌ ቁጥጥር ስር እንደዋለ ገባው። ሲመጡ ያሳዩት ፈገግታ፣ አነጋገር፣ አሳሳቃቸው ሁሉ ከወትሮ የተለየ ነበር። የወሰዱት መንገደኛም ቲክቶከር ወስደው ወደ ነበረበት ቤት ነው። እጁን ሊያስሩት ሲሉ ለሳባ ምልክት ሊልክ ከኪሱ አውጥቶ ሸፈን ደበቅ አድርጎ የያዛት ሞባይሉም ከእጁ ላይ ወደቀች።
ሁለቱም እየተፈራረቁ ረጋግጠው አደቀቋት። መቀመጥ ወይ ጋደም ማለት እንጂ መንቀሳቀስ እንዳይችል አድርገው አሰሩት። በሩን ዘግተው ወጡ። ሳባና ወንድሟ ለቤቱ አከራዮች ለቀናል ማለትም ፈርተው መያዝ የሚችሉትን ብቻ ይዘው ውልቅ ሊሉ ነው። ወንድሟ ወጣ ብሎ ያቺ መኪና በሰፈሯ አለመኖሯን አረጋገጠ። አንዳንድ ሻንጣ ይዘው ተሽሎክልከው ከሰፈር ከወጡ በኋላ ታክሲ ይዘው የሄዱት ወደ ሳባ ሱቅ ነው። የያዙትን ሱቅ አስገብተው ወጥተው በዛ ያለ ማዳበሪያ ገዝተው ሱቅ ውስጥ ያሉትን በሙሉ በማዳበሪያዎቹ አስገብተው እዛ መግባት የማይችሉትን ለመጫን አመቺ በሚሆን መልኩ አሳስረው እንደጨረሱ በቅርብ ወዳለ ሆቴል ሄዱ። አልጋ ይዘው እራት እንደነገሩ ቀማምሰው ነው የገቡት። ናሆም እኔ ደውላለሁ አንቺ አትደውይ ስላላት ራሱ እስኪደውል ስትጠባበቅ ብታመሽም ናሆም ሳይደውል ቀረ። ጨነቃት።
እስቲ ባንተ ሞክር
አለችው። ወንድሟ ስልክ ሞከረ። የናሆም ስልክ አይሰራም ነበር። ከዚህ በኋላ ሳባ ታለቅሳለች። ወንድሟ እባክሽ እያለ ይለምናታል። እንዲሁ ሌሊቱ ነጋ። እቃውን አድርሰን እንምጣ ቢላትም አልተስማማችም።
ናሆምን ጥዬ ንቅንቅ አልልም። ሱቅ ውስጥ ያሉትን ይዘማ እየጋሂድ እኔ ወደ አዲስ አበባ ሄዳለሁ
አለች። ልዑል እህቱን ጥሎ መሄድ የማይሞከር ሆነበት። በፍጹም አልሄድም። ላከራይሽ ነግሬው እቃውን ጓደኞቼን ጠርቼ ጭኜ እልከዋለሁ።
ለምን
እንዴ? እና ታዲያ እኔ አንቺን ጥዬ መሄድ የምችል ይመስልሻል እንዴ? አላት። ዝም አለች። በንጋታው ቀኑን ሙሉ የናሆም ስልክ አይሰራም። በሁለተኛውም ቀን እንደዛው። ከዛ በላይ መታገስ ያልቻለችው ሳባ ቁጭ ብላ የናሆምን ስልክ መጠባበቅ አልፈለገችም።
ማዛ ጋር ልደውል ነው
አለች። ወንድሟ ደነገጠ። እንዴ ለምን? መልስ አልሰጠችው። መጀመሪያ የቤት ስልክ ላይ ሞክራ ካልሰራ በቀጥታ መዓዛ ሞባይል ላይ ልትደውል ወሰነች። የቤት ስልካቸው ይጠራል።
Hello
አለች። ፓዊ ነች። ዘጋችባት። ምን ነው?
ልጇ ነች። ቆይ ቆይ ትንሽ እየመሸ አይደል? አሁን መውጫው ነው። ትንሽ ቆይቼ እደውላለሁ።
ቆይ ግን ምን ልትያት ነው እህቴ?
ተይ እንድትለኝ ስለማልፈልግ አልነግርህም
አለችው። በዚህ መሃል ሁለቱም የናሆም ቁጥር ላይ ደጋግማ ያለ እረፍት ሞክራለች። ዝግ ነው። ማታ ላይ ወደ መዓዛ ደወለች።
Hello
አለች ወይዘሮ መዓዛ። ራሷ ነች ያነሳችው። ሳባን እልና እምባ አንቋት ከአንደበቷ ቃል ማውጣት ተሳናት።
ይኸውልሽ ትሰሚያለሽ፣ ጉድሽን ለዘር ማንዘሮችሽ ሁሉ ሳልበትነው ልጁን ልቀቂው
አለቻት። ሳባ መሆኗን ያወቀችው መዓዛ በተራዋ ምላሷ ጉሮሮ ውስጥ ተሰነቀረባት። ስልክ የያዘችበት እጇ ሲንቀጠቀጥ ታወቃት።
ያልበቃ ብሎሽ ተከራይቼ የምኖርበት ሰፈር ድረስ ቅጥረኞችሽን የላክሽው ምን ልታስደርጊኝ ነበር? ልታስገድኝ?
መዓዛ እንደምንም የደረቀ ጉሮሯን አረጣጥባ
ቆይ ቆይ ቆይ፣ ስንት ነፍስ ነው ያለሽ? ስንቴ ነው የምትሞቺው አንቺ? ሞተሽ የለም እንዴ? ገድዬ አስቆራርጬ ለጅብ ሰጥቼሻለሁ ብለሽ ሚስጥርሽን ቀብረሽ ስትኖሪ ድንገት መኖሬን ስታውቂ ደምሽ ተንተከተከና ነፍሰ ገዳይ ላክሽብኝ አይደል? ምን ጉድ ነሽ ግን?
ይህን ሁሉ እንዴት ልታውቅ እንደቻለች ግራ የገባት መዓዛ ካለችበት አንቃችሁ አምጡ ተብሎ የተላኩት ከሳባ አጠገብ ቁጭ ብለው አብሮ ሲደውሉላት ታያት።
አሁን ምን ፈልገሽ ደወልሽ? እኔን ማሳደድሽን አቁሚ፣ ልጁን ልቀቂው። ከሞተች ጣላት ልትሉት እንደፈለጋችሁ ሲገባኝ ሞታለሽ ብላችሁ ያልኩት ያስገደድኩት እኔ ነኝ። ገባሽ? ታዲያስ አንቺ ከሰራሹ ከዚህ ጉድ በላይ እኔ ምን ሰራው? የማናችን ይከፋል? ለማንኛውም እውነቱን እወቂው፣ ናሆም አይጠቅምሽም። እንግዲህ ሰው የሚሆንልሽ ከሆነ እለቅልሻለሁ። ምን ማለት ነው?
አለች ሳባ ተደናግጣ።
ትሰሚያለሽ? ከአስክሬን ጋር ከዚህ በላይ አላወራም
ብላ ጆሮዋ ላይ ጠረቀመችባት። ሳባ ጆሮ ላይ ዘግታ ከጆሮዋ ላይ ስታወርደው ከላይ እስከታች እየተንቀጠቀጠች ባሏ አቶ አንዳርጌ ስልክ ላይ ነበር የደወለችው። ሳባ ደውላ ምን እንዳለች ከሚስታቸው የሰሙት አቶ አንዳርጌ በተቀመጡበት ተቀየሩ። ከፊት ለፊታቸው የተቀመጠውን ሙሉ ጠርሙስ ውስኪ አንስቶ አፈነዱት። ሳባን ይዘው እንዲመጡ የተላኩት ሁለት ወጣቶች ጋር ደውለው ስልኩ ሲነሳ ከጀርባው ቅልጥ ያለ ዘፈን ሰሙ። ከጭፈራ ቤት ወጥቶ እንዳናገራቸው አወቁ። የሀገር ውስጥ ስድብ በሙሉ አልቆባቸው ከጎረቤት ሀገር የተዋሱ እስኪመስለው ሰምቶት የማያውቀውን ስድብ ሁላ አውርደውበት በዛው ሰዓት ማደር አይደለም ከያዙላቸው ሰዓት ዝንፍ ሳይሉ እንዲመጡ አዘዟቸው። ሳባ ማምለጧን አረጋግጠዋል። በማግስቱ ናሆም ወደ ታሰረበት ሄዱ። ናሆም በጣሙን ታሟል።
ለምን ያን አደረክ? እኔ በተለያየ መንገድ የወሰዳችሁትን ከ1.3 ሚሊዮን ብር በላይ ትሰማለህ? ያ ፍራንክ ቆጭቶኝ እንዳይመስል ባለፉት 11 ወራት የነበረውን ነገር አታውቅም።
በእናንተ ምክንያት ሚስቴም ልጄም ጤናቸው እንደተዛባ አታውቅም ወይ? ቆይ ለምን ገንዘብ ብትፈልጉ እንኳ በዚህ መልኩ ለምን ብትሰርቁ እኮ ከአንድ ቀን ንዴት አልፎ ይሄ ሁሉ ጭንቀት፣ ይሄ ሁሉ ሽብር በቤተሰቤ ላይ ባልወረደ ነበር። ብትሰርቁን ቆይ ለምን እንዴት?
አሉት። እውነቱን ነገራቸው። ከነሱ ንግግር ተነስታ ብሞትም አላየንም ብለው ሊጥሉኝ ነበር ብላ የተበሳጨችው ሳባ ድንገት የወሰነችው ውሳኔ መሆኑን እያቃሰተ ነገራቸው።
በዚህ መንገድ ሳላስበው ቅጣትን ስለወሰድክ አዝናለሁ። ነገር ግን አምኜው የሚያታልለኝ ሰው እንደማልወድ ክፉ ቅጣት እንደምቀጣም ደግሜ ነግሬህ ነበር
አሉትና ዝም ብለው ሲያዩት የሆነ ነገር እንደሚያስደርጉት ከዛ ቤት በሕይወት እንደሚያወጣ እርግጠኛ ሆነ። ውስጥ ከበሩ በስተግራ ለቆመው ወጣት ምልክት ሲያሳዩት የታሰረበትን ፈታለት።
ከሞባይል ውጪ የተወሰደብህ ነገር አለ
አሉት። የለም አላቸው።
በቃ ተነሳና ሂድ።
ጆሮውን ተጠራጥሮት
በቃ ሂድ አልኩ እኮ።
ወዴት አለ እየለቀቁኝ ነው ብሎ ባለማመን።
ወዴት እንደምትሄድ እኔ ልንገርህ? ጭራሽ ውጣልኝ፣ ወደምትሄድበት ሂድ
እንዳሉት ብድግ አለና ካሁን ካሁን ማጅራቴን አስብለው ደፉኝ ብሎ ወደ ጀርባው እየተገላመጠ ወደ በሩ ተጠጋና በሩን ጎተት ሲያደርገው ዝግ ነው። ሸፍነው እንዳስገቡት አይኑን ሸፍኖ ይዞት ወጣ። በቃ አለቀኝ ነኝ ጨርሶ ሊጥሉኝ ነው ብሎ ተስፋ የቆረጠው ናሁም ጫፉን ሳይነቁት ራቅ አድርገው ውረድ አሉት። ወደ ጀርባው እየተገላመጠ ወረደ። ጥሎት ተፈተለኩ። ትንሽ ሄዶ ከአንድ ጀብሎ ስልክ ለምኖ ሳባ ስልክ ላይ ነበር የደወለው። ከመላቀስ ውጪ ወሬ የለም። ሰዓቱ ሄዷል። ሳባን እዚሁ ጠብቂኝ ይዤው ልምጣ ብሎ በልመናም በቁጣም በግድም አሳምኗት ልዑል ብቻውን ናሆም ወዳለበት ቦታ ሄደ። ፈልጎ አገኘው። በጣሙን ታሟል። ወደ ሳባ ሳይሆን ወደ ሐኪም ቤት ወሰደው። ለሳባ ደውሎ ሐኪም ቤት እንደወሰደው ሲነግራት ጆሮዋ ላይ ያቃጨለባት ማዛ ያለቻት ነገር ነው።
ናሆም አይጠቅምሽም፣ ሰው ከሆነሽ እንለቅልሻለን
ነበር ያለቻት። ሳባ እሪ ያለች። ወንድሟ በስልክ ላይ ያረጋጋት ሞከረ። ሲያቅተው ስልኩን ዘጋው። ልዑልና ወንድሟ ናሆምን ይዘውት ወደ እናታቸው ቤት ሄዱ። ሳባ ለአንድም ቀን ካጠገቡ ሳትለይ ሁሉን ትታ አስታመመችው። እንዲድንላት ማድረግ የምችለውን በሙሉ አድርጋለች። በየቀኑ ፈጣሪዋን ከመማፀን ከመጸለይ አንስቶ ያልወሰደችበት ቦታ ያልሞከረችው ነገር የለም። ናሆም ግን ህመሙ እየጸናበት እንጂ እየተሻለው ሊሄድ አልቻለም ነበር። በታመመ በስድስተኛው ወር የሰማችው እናቱ ያለበት ድረስ መታ ካልወሰድኩት አለች። ናሆምን ሰጥታት መቅረት ያልሆነላት ሳባ አብራቸው ሄደች። ከእናቱ ጋር ሆና ስታስታምመው ብትሞክርም ውሰጂው ያላት ቦታ ብትወስደውም ብዙ ሞክራ እናቱ አንዳርጌ የተመረዘውን ናሆም አላተረፈችውም።
እኔ ርርድብን ልበል ናሆም እኮ ሰው አይሆንሽም ያልሽኝ ምን አብልተሽው ነው አንቺ እርኩስ መዓዛ? ምን አብልተሽው ነው
ትላለች ሳባ ከሞተ ዓመት አልፎትም ባስታወሰችው ቁጥር እያለቀሰች።